አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ሰላሙ የማያልቅበት የሰላም ባለቤት ቅዱስ እግዚአብሔር በልባችን አስበን በአንደበታችን ተናግረን ስለማንዘልቀው ቸርነቱ ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም የሃይማኖታችን ሰሌዳ፣ እግዚአብሔርን የወለደችልን የሕይወታችን እንጀራ መሶብ ክብር ምስጋና ይግባት። ሊቃውንተ ቤተ ክርስቲያን፣ መምህራን፣ አባቶች፣ ካህናት፣ የቅድስት ቤተ ክርስቲያን ጌጥ የሆናችሁ ዲያቆናት፣ ምዕመናን በእግዚአብሔር ሰላም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እግዚአብሔር አምላካችን ስሙ ዛሬም ዘወትርም እስከ ዘላለም ድረስ ክብር ምስጋና ይግባው። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። አንዲት አጭር መዝሙር እንዘምር። ሰላም ለኪ ዘንሰግድ ለኪ ማርያም እምነ አስተበቍዐኪ ማርያም አዊ ተማኅፀነ ብኪ። ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ ማርያም አዊ ተማኅፀነ ብኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም፣ ማኅበረነ ዮም፣ ማኅበረነ ዮም ድንግል ባርኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም፣ ማኅበረነ ዮም፣ ማኅበረነ ዮም ድንግል ባርኪ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም አዊ ተማኅፀነ ብኪ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም አዊ ተማኅፀነ ብኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም፣ ማኅበረነ ዮም፣ ማኅበረነ ዮም ድንግል ባርኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም፣ ማኅበረነ ዮም፣ ማኅበረነ ዮም ድንግል ባርኪ። ተነስታችሁ ይኸኛውን ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ አስተበቍዐኪ ማርያም አዊ ተማኅፀነ ብኪ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም ስብሰባችን በእመቤታችን ቅድስት ድንግል ማርያም ነው። እግዚአብሔር አምላክ ሕሊናችሁ ተሰብስቦ እንደሆነ በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እግዚአብሔር ዓለምን ሲፈጥር ጉባኤ ነው የመሰረተ። ዓለምን ሲፈጥር እግዚአብሔር ጉባኤ ነው የመሰረተ። የጉባኤ አምላክ ስለሆነ ጉባኤ ማለት ፍቅር ማለት ነው። እግዚአብሔር ፍቅር ነው። እስመ እግዚአብሔር ፍቅር ውእቱ፣ እግዚአብሔር ፍቅር ነው ማለት እግዚአብሔር አንድ ነው ነው፣ ተዋህዶ ነው። እግዚአብሔር ፍቅር ነው ማለት እግዚአብሔር ዋህድ ነው። እግዚአብሔር አንድ ነው። እግዚአብሔር ተዋህዶ ነው ማለት ነው። እግዚአብሔር ዋህድ፣ እግዚአብሔር ተዋህዶ፣ እግዚአብሔር አንድ ነውና ዓለምም ሲፈጠር ጉባኤ ነው የተፈጠረው። ተዋህዶ አንድ ዋህድ ነው ዓለም። እግዚአብሔር ሶስት አካል፣ ሶስት ስም፣ ሶስት ግብር ኖሮት አንድ አምላክ ዋህድ አምላክ ተዋህዶ በስላሴ ስላሴ በተዋህዶ ብለን እንደምናምን ብዙ ህብረ መልክ ብዙ አመል ያለው ይህ ዓለም ከእግዚአብሔር አንድነትና ተዋህዶ የተነሳ ይህ ዓለምም በተዋህዶ ጸንቶ ይኖራል። ታዲያ እግዚአብሔር ፍቅር ነው ማለት ዋህድ ነው፣ አንድ ነው ማለት ነው። ተከፍሎ ተፈልጦ የለበትም። ይህን ይዞ ቅዱስ ዮሐንስ አፈወርቅ ምን ይላል? የሰው መልኩ ፍቅር ነው ይላል። ምክንያቱም ሰው የተፈጠረው በማን አምሳል ነው? በማን አምሳል ነው? እግዚአብሔር ደግሞ ምንድን ነው? ፍቅር ነው። ስለዚህ የሰው መልኩ ምንድን ነው? ፍቅር ነው ብሎ ይናገራል። ይህን ጉባኤ እግዚአብሔር መሰረተ። ሰይጣን ጉባኤን አፈረሰ። ወስዶ ከሱ ጉባኤ ጨመረን። ከመላእክት ጉባኤ ተነጠል፣ ከእግዚአብሔር አንድነት ተነጠል፣ ከእንስሳት ከአራዊት ከፍጥረታት ሁሉ ህብረት ተነጠል። ያ ሁሉ የነበረው እመቤታችን ቅድስት ድንግል ማርያም ከእግዚአብሔር ጋር ከመላእክት ጋር ከፍጥረታት ጋር አስታርቃ ጉባኤን መሰረተችልን። ስለዚህ እመቤታችን ጉባኤ ሁሉ ሲጀመር ማንኛውም የጉባኤ መምህር ሰላም ለኪ ብሎ ይጀምራልና ጉባኤያችንን እመቤታችን ትጠብቅልን። እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርታችን ኃይለ ቃል የሚሆነው ሙሴና ኢያሱ በሚል ርዕስ ነው የምንማማረው። እስኪ ሁላችሁ ሙሴና ኢያሱ በሉ። ምን አላችሁ? ሶስት እናድርገው። ሙሴና ኢያሱ። ምዕራፍ ቁጥሩ በጠቅላላው መጽሐፍ ቅዱስ ነው ማለት ነው። ስለዚህ ሙሴና ኢያሱ የሌሉበት ቦታ የለም አይደል? አለ እንዴ? አሁን አንዳንድ ሰው ከጅልነታችን ብዛት የተነሳ ማርያም ታማልዳለች የሚል ጥቅስ ንገሩ ግን አሁን አንዳንድ ሶስት ይነግረኛል፣ አንዳንድ አምስት፣ ደግሞ በጣም ያወቀው 10፣ ደግሞ አንዳንዱ 13 ሊሆን ይችላል። ማርያም ታማልዳለች የሚለው ማን ነው ሲባል ጠቅላላ መጽሐፍ ቅዱስ ነው ማለት። ከኦሪት ዘፍጥረት እስከ ራእየ ዮሐንስ ስለ ክርስቶስ የማይናገር መጽሐፍ አለ? ንገሩኝ። አለ? እናንተ ነው የምለው እኮ መጻሕፍትን ልትመረምሩ ትወዳላችሁ። እስመ ቦቶን ይመስለክሙ ዘትረክቡ ሕይወተ ዘለዓለም፣ መጻሕፍትን በመመርመር ሕይወት የምታገኙ ይመስላችኋል ካላቸው በኋላ አይሁድ ምንድን ነው ያላቸው? እማንቱ ሰማዕቴ፣ መጻሕፍትም ምስክሮቼ ናቸው። መጻሕፍት ምኖቼ ናቸው አለ። ስለዚህ 46ቱ መጻሕፍት ሁሉ ስለማን ይመሰክራሉ? ስለ ክርስቶስ ይመሰክራሉ። 46ቱ መጻሕፍት ሁሉ ስለ ክርስቶስ ከመሰከሩ ክርስቶስ የማን ልጅ ነው? የእመቤታችን ነው። ስለዚህ ስለ ክርስቶስ የሚናገር ስለ ክርስቶስ የማይናገር መጽሐፍ ከሌለ፣ ስለ ክርስቶስ የማይናገር መጽሐፍ ከሌለ፣ ስለ ክርስቶስ ያልተናገረ መጽሐፍ መጽሐፍ ካልሆነ፣ ስለ ክርስቶስ ያልተነገረ መጽሐፍ መጽሐፍ ካልሆነ፣ ክርስቶስም የማርያም ልጅ ከሆነ implied ነው የምትሉ እናንተ። ስለዚህ መጽሐፍ ቅዱስ በጠቅላላው ስለማን ይናገራል? ስለ እመቤታችን ይናገራል። ይህን ነው ማመን የሚገባ እንጂ ጥቅስ እየለቀማችሁ እድሜ ዘመናችሁ ቢያልቅ ጽድቅ ሳትሰሩ ትቀራላችሁ ብዬ ነው። ሁላችንም ጽድቅ ለመስራት ያብቃል። ስለዚህ የትምህርታችን ርዕስ ምንድን ነው? ምዕራፍና ቁጥሩ መጽሐፍ ቅዱስ። እሺ፣ ይህንን ያነሳንበት መሰረታዊ ሐሳባችን አሁን ይሄ ሁሉ የተሰበሰብ ነው ለምን ይመስላችኋል? ማለት መነኮሳት መነኮሱ፣ ሰማዕታት ተጋደሉ፣ ነቢያት ትንቢት ተናገሩ፣ ሐዋርያት ሰበኩ፣ ባይታውያን ደግሞ መነኑ፣ መዓዛ ክርስቶስን እያሸተቱ ኖሩ፣ ካህናት ቀደሱ፣ ዲያቆናትም ክንፈ ጸጋቸውን ለተልእኮ ምስጢር አቀለሉ፣ ባለድጓውም ድጓውን አወረደው፣ ባላቋቋሙም ዘመመ፣ ባለቅኔውም አወረደ፣ እንደዚሁ ግስ አወረደ፣ ተረጎመ፣ ምስጢር አመሰጠረ፣ ባለመጽሐፉም ተራቀቀ፣ መላእክትም ተጉ። ይህ ሁሉ ለምንድን ነው ሲባል ለመዳን ነው መልሱ አይደለም። ይህ ሁሉ ለምንድን ነው? ለመዳን ነው፣ ለመዳን ነው። ስለዚህ አሁን እነዚህ ሁለት ሰዎች የመረጥንበት ዋናው መሰረታዊ ምክንያት የሰው ልጅ ለመዳን ነው የተሰበሰበው። እዚህ ለመዳን ከሚያስፈልጉን ነገሮች አንዱ የሆኑት ሁለት አካላት ነው የምናየው። ሁለት አካላት ለመዳን ምን ያስፈልገናል ከሚለው ማለት ነው። የመጀመሪያውን አባታችን ርዕሰ ነቢያት ሙሴን እናያለን። ስለ ሙሴ ሙሉ ታሪኩን አይደለም የምነግራችሁ። አባታችን ርዕሰ ነቢያት ሙሴ፣ አባታችን ርዕሰ ነቢያት ሙሴ ህዝቡ በሙሉ ሙሉ ታሪኩን አንተርክም። ህዝቡ በሙሉ ራሱን ከሸጠ ራሱን ለባርነት ከሸጠ ህዝብ የተገኘ ነው። አንደኛ የምትይዙልኝ ራሱን ለባርነት ከሸጠ ህዝብ የተገኘ ነው። ራሱን ለባርነት ምክንያቱም ዮሴፍን ወንድሞቹ በሸጡ ጊዜ እስራኤላውያን ራሳቸውን ሸጡ ይላል ሊቃውንት። እስራኤል ለማን ሸጡ? ራሳቸውን ሸጡ። ወንድማቸውን ሲሸጡ እነሱ ራሳቸውን ሸጡ። ወንድማቸው ነገሰ፣ መገባቸው። ከዚያ በኋላ እርሱ ሲያርፍ እነሱ ለባርነት ተጋለጡ። ወንድማቸውን በሸጡ ጊዜ እነሱ ራሳቸው ተሸጡ። ተመልከቱ ያን ጊዜ። ስለዚህ በዚያ ራሱን በሸጠ ህዝብ መሃል ያለ ዋጋ ራሱን በሸጠ ህዝብ መሃል ሙሴ ተገኘ። በዚያም ፈርዖን ነበረ። ፈርዖንም ወንድ ወንዱን አስገድሏል። ወንድ ወንዱን አስገድሏል። በሚገደልበት ዘመን ሙሴ ተወለደ። በምን ዘመን? በሚገደልበት ዘመን ሙሴ ተወለደ። በሚገደልበት ዘመን የተወለደው ሙሴ በፈርዖን ቤተ መንግስት አደገ። በፈርዖን ግዛት ውስጥ ተወለደ። የተወለደው በፈርዖን ግዛት ነው። ያደገም በፈርዖን ቤተ መንግስት ነው። ባህር ውስጥ ተጣለ። ባህር ውስጥ ተጥሎ እና በምን ወጣ? በታንኳ በመርከብ ወጣ። በደንገል ወይም ደግሞ በሚገባን ቋንቋ ባንዱ በዚያ ተንሳፎ በቅርጫት በቀፎ ወጣ። ከዚያ ተንሳፎ ከወጣ በኋላ ሙሴ አደገ። ሙሴ ሲያድግ ክንደ ብርቱ ሆነ። የሙሴን የምትይዙልኝ ክንደ ብርቱ ነው ሙሴ። ሙሴ ምንድን ነው? ክንደ ብርቱ፣ ክንደ ብርቱ ነው ሙሴ፣ ክንደ ብርቱ ነው። ከዚያ በኋላ ግብፃዊውን ፈጥፍጦ ባሸዋ ውስጥ ጣለ። እስራኤላዊ ነፃ ወጣ። የሙሴ ክንድ ብርቱ ነው። ብርቱ አንድ ጊዜ ሲማታ ፈጥፍጦ ካሸዋ ውስጥ የሚጥል ክንደ ብርቱ ነው ሙሴ። ክንዱም በረታ። የ30 ዓመት ጎልማሳ በሆነ ጊዜ በረታ፣ ጎለመሰ። ክንዱም በረታ፣ አየለ። ያንን ግብፃዊ ገሎ ተሰደደ። ሲሰደድም በስደት ቦታ ላይ በግ ከሚጠብቅበት እግዚአብሔር ተገለጠለት። በምን? በቁጥቋጦ ውስጥ። በቁጥቋጦ ውስጥ እግዚአብሔር ተገለጠለት። እሳት ከነበልባል እየነደደ ጠራው። ከእሳቱም ውስጥ ምን አለው? ሂድና የሕዝቤን ጩኸት ሰምቻለሁ፣ ሕዝቤን አውጣልኝ አለው። ሕዝቤን አውጣልኝ ብሎ ተናገረው። ያን ጊዜም እኔ ዲዳ አፈ ዲዳ ምላሰ ጎዳ ነኝ አለው። አሮንን አፍ እሰጥሃለሁ አለው። ሄደ። በዚያም ከዚያ በፊት ከአማቱ ከዮቶር በስደት ከመድረሱ በፊት የአማቱ ልጆች ውሃ ሲቀዱ ውሃ በግ እየጠበቁ ሊያጠጡ ሲሉ ሌሎች እየተጋፉ ወረፋ ነው የሚባል በወረፋቸው ጥሰው ሲያጠጡባቸው አየ። ተመልከቱ። ሙሴ ክንደ ብርቱ ነበረ። ለምን አታጠጡም ሲላቸው አይ እኛ ደካሞች ሴቶች ስለሆን ሌሎች እየከለከሉ እያጠጡብን አለ። ሙሴ ከለከለና እነዚያን አባሮ አጠጣላቸው። እነዚያን አባሮ እነዚህን ሴቶች አጠጣላቸው በጎቻቸውን። ወደዚህ ናችሁ፣ ወደ ዳውጃው ናችሁ፣ ወደዚህ ወደ ምንጣፉ። ምንጣፍ ሲመጣ አይናችሁ ከዞረ ሰይፍ ሲመጣ መሮጣችን ነው። ስለዚህ ወደዚህ ሆኖ አንደኛችን አሃ ወደዚህ ነው ያልኳችሁ። ስለዚህ ተመልከቱ፣ ሙሴ እነዚያን ክፉዎችን አባረረና ክንደ ብርቱ ስለሆነ የሴቶቹን ውሃ ከጉድጓድ በጎቹን አጠጣላቸው። እነዚህ ሴቶችን ሄዱና ለአባታቸው ዛሬስ ምነው በጊዜ መጣችሁ አላቸው። አንድ ደግ ሰው ክንደ ብርቱ ሰው አግኝተን አጠጣልን አባሮ አሉት። እንዲህ የሚል መልስ መለሰላቸው አባታቸው። ለምን ታደጋሁ ለውእቱ ብእሲ፣ እንዲህ ያለውን ሰው ለምን ተዋችሁት አላቸው። የሰማችሁ ነው። እንዲህ ያለውን ሰው ከፍቶ ውሃ ያጠጣላችሁን፣ ጭንቅ አስጨናቂዎቻችሁን ያባረርላችሁን፣ በጎቻችሁን ያጠጣላችሁን፣ ጠላቶቻችሁን የከለከልላችሁን እንዲህ ያለውን ክንደ ብርቱ፣ አንደኛ በብርታቱ ኃይልን የሚሰጥ፣ ሁለተኛ በርኅራኄው የሚያዝን የሚረዳ እንዲህ ያለውን ሰው ለምን ተዋችሁት አላቸው። ኧረ እሱስ አሁንም ብንሄድ አናጣውም አሉ። ሄዱና አገኙት፣ ይዘውት መጡ። አንዲቱ ተዳረችለትና የአንዲቱ ባል ሆነ። ከዚያ በኋላ እንዲህ ብሎ በግ ሲጠብቅ በጎቹን በሚጠብቅበት በሲና ተራራ ነበልባል ሐመል ከሐመልማል፣ ሐመልማል ከነበልባል፣ ሁለቱ ነበልባሉ ሐመልማሉን ሳይበላው ሐመልማሉ ነበልባሉን ሳያቃጥለው እዚያ ውስጥ ሙሴ ሙሴ ሕዝቤን ከባርነት አውጣ ብሎ ላከው። እግዚአብሔርም አንድነቱን ሶስትነቱን አስረድቶ እኔ ማን ነኝ ሲለው ሳያውቁ መላላክ ነውር ነው። የሰማችሁ? ሳያውቁ መላክ ነውር ነው። ጥሩ ነው? ጥሩ ነው? ነውር ነው። ማን ላከኝ ልል ነው አለው። ብዙ ጊዜ የሚበጠብጧት የምንበጠብጥ ሳናውቅ የምንላክ ሰዎች፣ ሳያውቅ የሚያገለግል ሰው ምን ጊዜም እንዳጠፋ ነው የሚኖረው። እንዳጠፋ ማለት እግዚአብሔር የደንቆሮ አምላክ አይደለም ነው እንዴ? እግዚአብሔር የጅልነት አምላክ አይደለም። እግዚአብሔር የሞኝነት አምላክ አይደለም። የጅል አምላክ ማረኝ ይላል አንዳንድ ሰው። እግዚአብሔር የጅል አምላክ ነው እንዴ? ንገሩኝ እንጂ። የእግዚአብሔር የሞኝነት አምላክ ነው? እግዚአብሔር ጥበብ ነው። በጠቢብነቱ ጠቢባን፣ በብሩህነቱ ብሩሃን፣ በኃያልነቱ ኃያላን፣ በሕያውነቱ ሕያዋን፣ በብሩህነቱ ብሩሃን አድርጎ አራቆ ነው የፈጠረን። በእውነቱ ማለት እግዚአብሔር የሞኝነት አምላክ አይደለም። ታዲያ ሳያውቁ መላክ ነውር ነው። ሙሴ ማን ላከኝ ልበል አለው። እኔ የአባቶች የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ ነገረው። መቼስ ሰው ማለት ነው። አንድ ትልቅ ሰው ዝነኛ ልጅ ካለው ሩቅ አገር ሲሄድ ማን ነው ስሙ ሲባል የራሱን ስም ትቶ የማንን ስም ይናገራል? የጀግናው የገሌ አባት ነኝ ይላል። አይደለም እንዴ? ልጁ ስመጥሩ ስለሆነ ያስመካል። ስመጥሩ ስለሆነ የጀግናው የገሌ አባት ነኝ፣ እግዚአብሔር እኔ እግዚአብሔር ነኝ ማለት እየቻለ የራሱን ስም ምድርና ሰማያት የሚፈሩትን ስሙን የተፈራ የታፈረ መንክር መድምም ድንቅ የተባለ ስሙን የራሱን ስም መጥራት እየቻለ እኔ እኮ እንደ ውሃ ደራሽ ፈሳሽ እንደ እንግዳ ደራሽ ዝም እየመሰልኩ የምትመካባቸው የእነዚያ የእነ አብርሃም አምላክ ነኝ። እግዚአብሔር በሰው ስም ይመካል። እንደው ትውልዱ ትዕቢቱ እግዚአብሔር በሰው ስም እየተመካ እኛ በቅዱሳን ስም አንመካም ይላል ይሄ ጅላችሁ። ምክንያቱም እግዚአብሔር ራሱ በአብርሃም ስም አልተመካም፣ ተመክቷል እኮ። እኔ አብርሃም አባት፣ እኔ አብርሃም አምላክና አባት ነኝ፣ የይስሐቅ አባት ነኝ፣ የያዕቆብ አባት ነኝ ብሎ በእነሱ ስም ተመካ። እኔ ድሃውማ ለምን አልመካባቸው? እግዚአብሔር አኀዜ ዓለማቱ አኀዜ ዓለም በራሁ ኩሉ ውስተ እዴሁ የተባለ ዓለምን በእጁ እንደ ጽና እንደ እንቁላል አንጠልጥሎ የያዘ እግዚአብሔር በቅዱሳን ስም ተመክቶ ከጠራባቸው እኛ ድሆቹ ምስኪናኖቹ የገሌ ልጅ የአብርሃም ልጅ የተክለ ሃይማኖት ልጅ የሳሙኤል ልጅ የገብረ መንፈስ ቅዱስ ልጅ ለምን አንልም? ታዲያ እንዲህ አደረጉና እንግዲያማ የአብርሃም አምላክ ከሆንክማ ብሎ ሄደ። ፈርዖንንም ገሰጸ። እምቢ አለ። መቅሰፍቱ ተደጋገመ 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 ተደጋገመ። መጨረሻ ላይ ጓጉንቸሩ መጣ፣ ቅማሉም መጣ፣ ይህም ሁሉ መጣ፣ አልሆነም። ብዙ መከራ ተደረገ፣ አልሆነም። በመጨረሻ የሙሴ በትር አሮን የሙሴ በትር ተመልከቱ። ሙሴን እግዚአብሔር ሊልከው ሲፈልግ በእጅ ምን ይዘሃል አለው። በትር ይዣለሁ አለ። እሷን ይዘህ ሂድ አለው። ጣላት አለው። እባብ ሆነ። የፈርዖን ጠንቋዮች ኢያኔስ ኢያንበሬስ እነሱ ምን አደረጉ? እባብ አደረጉ። ሁለቱም የሙሴ በትር የጠንቋዮችን እባቦች ዋጡት። ብዙ ጊዜ ጠንቋዮችና መናፍቃን መፍትሄ አይችሉም እንጂ ችግር ማምጣት ይችላሉ። ታውቃላችሁ፣ ችግር መዘርዘር ይናገራል። እቤት ውስጥ የምትበላው ይቸግራል። ከሚስት ጋር ጠበኛ ነህ፣ ከባል ጋር ከባልሽ ጋር ጠበኛ ናችሁ። ደመወዝ አይበረክትልህም። ችግር መዘርዘር መናፍቃን ይችሉበታል። አላያችሁም? በየቻናሉ ችግር ይዘረዝራሉ፣ መፍትሄ አይችሉም። እንዲሁም አባቶቻችን ሲያስተምሩ ምን ይላሉ መሰላችሁ? ሰይጣን ይላሉ። ሰይጣን ምሕረት አለማግኘቱ ብቻ ሳይሆን ምሕረት መስማት አይችልም ይላሉ። ስለዚህ ሰማችሁ ነው። ምሕረት የምንሰማበት አቅም የለውም። በጣም ነው የሚገርመው እኮ። ለምን ይመስላችኋል? እርሱ ምሕረት አያደርግም። እርሱ ምሕረት አያደርግም። እርሱ ምሕረት አይደረግለትም። ምሕረትም አይፈልግም። ምሕረትም አይሰማም። አራት ችግር ነው እኮ ያለበት። በጣም ነው የሚገርመው። ምሕረት አያደርግም አለ። ለናቡከደነጾር ያልሆነ ሰይጣን ለኛ የሆነን መስሏችኋል? ለዲዮቅልጥያኖስ ያልሆነ ማለት ዲዮቅልጥያኖስም ክርስቲያኖችን ገድሎ ገድሎ የጊዮርጊስ ቤተክርስቲያን ሲቀረው እዚህ ጊዮርጊስ ቤተክርስቲያን ገባና ሲል ቀጥለዋለሁ እኔ ጀግናው እያለ ሲገባ ሚካኤል ገብርኤል ቀንዲሉን አይኑ ላይ አፈሰሱበት፣ እውር ሆነ። እያበደ ሲወጣ ደግሞ ደወሉ መሀል አናቱን አለ። አሁንም ደስ አላችሁ እንዳይላችሁ ሀዝ ሀዝ እያለ ደግሞ ምላሱን ጎልጉሎ ደግሞ ሲወጣ አንተ ሰው አንተ ሰው ብሎ ጠራው ሰይጣን ከውጭ ነው። እዲያ ያንተ ውለታ ምን ይሰራልኛል? የሁሉ ክርስቲያን አርጀልህ እንኳን አንድ ያልዋልክልኝ አይኔ ዕውር ሲሆን አለው። አሁን ደግሞ አይንን ባበራል ምን ትመልስልኛለህ አለ። ንስሐ እንዳይገባ እኮ ነው። ሰይጣን በጭንቃችን ጊዜ ንስሐ እንዳንገባ ይደርሳል። በጣም ይገርማል። በታሰርን ጊዜ ይመጣል፣ ባጣን ጊዜ ይመጣል። መናፍቃን የሚመጡት በችግራችን ወቅት ድክመቶቻችን አጥንተው ነው። የዛን ጊዜ ደረሰለት። ታዲያ ምን አለ? ንስሐ እንዳይገባ እንዳያመልጠው ማለት ነው። ከዚያ ምን አለው? አይ አለ ምን ታደርግልኛለህ ሲለው እዚህ የቀሩ ክርስቲያኖች እንዳሉ አርድልሃለሁ። በል እንግዲህ አመለጥከ ብዬ ነበር፣ ተመስገን ተመስገን አላለም እሱ ተመስገን አይልም። አመለጥከ ብዬ ነበር አላመለጥከኝ፣ እንግዲህ መኖሪያ ከኔ ጋር ነው ብሎ ተሰናበተ። ዲዮቅልጥያኖስም እንዳልሆነ ሆኖ አብዶ ሸፍቶ ተልቶ ሞተ። ሰይጣን ለዲዮቅልጥያኖስም አልሆነ፣ ምሕረት አያደርግም። አንድ ምሕረት ደግሞ አይፈልግም። ተለመነ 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 አይፈልግም። አንዳንድ ሰው መቼም በዚህ ዘመን የጅልነታችን ጥግ ሰው ጅል ሲሆን ፈላስፋ ነው ይባላል። ሰው ጅል ሲሆን በዚህ ዘመን ፈላስፋ ይባላል። ለምሳሌ አሁን አንድ ሰው ማለት ነው እግዚአብሔር መሐሪ አይደለም። ለምን ሎቱ ስብሐት ለምን መሐሪ ከሆነ ለምን ሰይጣንን አይምረው? አሃ ያ አንደኛው ክፍለ ዘመን ፈላስፋ ይባላል። በቃ ከዚያ በኋላ ማለት ነው ጅልነትን የምናደንቅበት ዘመን ማለት ነው። እግዚአብሔርና ሰይጣንን ለምን አይምረውም? እሱ ምሕረት አይፈልግም። ምሕረት አይፈልግም። ምሕረት አለመፈለጉ ብቻ አይደለም፣ እዛ ምሕረት አያደርግም፣ ምሕረት አይፈልግም። አይ ስለማያደርግም ስለማይፈልግም አይደረግለትም። አሁን በደንብ ስሙ የእግዚአብሔር ቤተሰቦች፣ እግዚአብሔር እኛም እንደሱ እንዳልሆን ማለት ምሕረት ለማናደርግ እየሰማችሁ ነው። ምሕረት ለማናደርግ፣ ምሕረትን ለማንሰማ፣ ምሕረትን ለማናደርግ፣ ምሕረትን ለማንሰማ፣ ምሕረትን ለማንፈልግ ምሕረት አትጠቅመንም። እግዚአብሔር መሐሪ ነው እያሉ መጃጃል አይገባም። ጌታዬ ምሕረትን ስማ፣ ምሕረትን ስማ። ምሕረት ማለት ወንጌል ናት። ምሕረትን ካልሰማ ምሕረት አይደረግልህም። ምሕረትን ፈልግ። ምሕረትም ቁርባን ነው፣ ንስሐ ነው፣ ቀኖና ነው፣ ስግደት ነው፣ ተጋድሎ ነው፣ ምሕረት ነው። ይህን መስማት ካልፈለግ ጆሮህን ጥርቅም አድርገህ በድንቁርና ቁልፍ ጠርቅመህ ዘግተህ እግዚአብሔር መሐሪ ነው ሲሉት፣ ኧረ ተው፣ ምሕረትን መስማት አልፈለግክማ፣ ምሕረትን አትፈልግማ። ምሕረት ስንት ሰው ቤት ስንት ቀን ቤት አንኳኳል። ድሆች ቤታችን ሲመጡ ምሕረት እያንኳኳ ነው። አስራት በኩራት ክፈሉ ሲባል ምሕረት እያንኳኳ ነው። ምሕረትን ዘጋንበት። ምሕረትን መስማት አይፈልግም። እየሰማችሁ ነው። ስለዚህ ምሕረት አይደረግለትም እና አንድ ቀን አንድ ቀን አይደለም ምሕረት አይሰማም ብያቸዋለሁ። እና መላእክት ገብተው ከእግዚአብሔር ምን ይላቸዋል? መላእክት ሕዝብ ሲበድል፣ ድሃ ሲበደል፣ ፍርድ ሲጓደል ይሄን ዓለም በመቅሰፍት ላጠፋው ነው ብሎ ለመላእክት ሲነግር ሰይጣን ይሰማል፣ መስማት ይችላል። ከዚያ ይሰማና ሰይጣን መጥቶ ወሬ ያናፍሳል። ዓለም ሊጠፋ ነው በጠንቋዮቹ አድሮ ማለት ነው። በ20 ዓመት ፍራ ይልሃል፣ በ30 ዓመት ፍራ ይልሃል፣ ትሞታለህ፣ ትገለበጣለህ፣ ከ3 ቀን በኋላ ልትጠፋ ነው፣ አሁን ዓለም ሊጠፋ ነው፣ አሁን ደግሞ መሬት ስትሰነጠቅ ነው፣ ሰማይን ኩት ሊል ነው ያወራል። ከዛ መላእክት በጎን ገብተው ምሕረት ይለምናሉ። ሰይጣን ደግሞ ምን አይሰማ? ምሕረት አይሰማም። መላእክት ምሕረት ሲለምኑ እሱ ምሕረት ስለማይሰማ ወሬውን መቅሰፍቱን ብቻ ሰምቶ ሲያናፍስ ከዚያ በኋላ ዓለም ትድንና እሱ ውሸታም ሆኖ ይቀራል ማለት ነው። ተመልከቱ፣ ችግሩ ይሄ ነው። ስለዚህ ጠንቋዮች ችግር መዘርዘር ይችላሉ፣ ችግርን ማወቅ ይችላሉ። ችግር ግን መፍትሄ መፍታት ግን አይችሉም። በዚያ ላይ ደግሞ ሰይጣን የተደረገ ነገር የማወቅ መብት አለ። ሰይጣን ልብን ብቻ ነው የማያውቀው፣ የተደረገ ነገር የማወቅ መብት አለ። በጠቅላላ ለምሳሌ እኔ ተወለድኩ ተደርጓል አልተደረገም? ስለዚህ አንተ በዚህ ጎጥ ነው የተወለድክ ግን ይችላል ማወቅ። አንድ ጠንቋይ መጥቶ የተወለድክበት ጎጥ ይላል ይችላል። አባቴ ይሄ ነው፣ እናቴ ይሄ ነው። ይሄ የ information ጉዳይ ነው፣ የብቃት ጉዳይ አይደለም። ስለዚህ ይሄንን ምክንያቱም ሰብስቦ መረጃ ቀብሎት ማለት ነው። እየሰማችሁ ነው አይደለ? በቃ እኔ ከተወለድኩበት አካባቢ ያለው አጋንንት እዚህ ደግሞ አካባቢ ላለው ያቀብለዋል ማለት ነው። እነሱ ስልክ አይደዋወሉም፣ አይደክሙም። ስለዚህ ተመልከት፣ ይነጋገራል። የልብን ግን ማወቅ አይችልም። በመጽሐፈ መነኮሳት ተጽፏል። የልብን እንዲያውቅ ሰይጣን እቅዳችን የሚያበላሸው ምን እያደረገ ነው ካላችሁ እየሰማ ነው። ነገ እኔም ማገባው በተክሊል ነው ካልክ አሃ እንተያያለን እና መንገድ ላይ ድንግልናህን እንድጥል ያደርገን ማለት ነገ አስቀድሳለሁ ካልክ ነው እንዴ ይልና እስከ 6 ሰዓት አስተኝቶ በኋላ እስከ 8 ሰዓት እስከ 10 ሰዓት ግልብጥ አድርጎ እስከ 6 ሰዓት እንድታመሹ ያደርግና 11 ሰዓት ላይ በጣም ኃይለኛ መብረቅ እንቅልፍ ያመጣል። ስለዚህ እየሰማ ነው የሚያበላሽ ማለት ነው። እየሰማ ያበላሽ እና ሁለት መነኮሳት 58 ዓመት ቀልደውበታል። ስንት ዓመት ሊጸልዩ ሲያስቡ ስንት ዓመት ጸለይ ነው እንዴ እንተኛ እንግዲህ ይላል። ከዛ እነዚህ አይረቡም ብሎ ሌላ ፍለጋ ሲሄድ እነሱ ነው ጉዳይ ብላ በጣም ይገርም ነው። 58 ዓመት በዓት ሊያጠኑ ሲፈልጉ ከዛ አይ በቃ እንዙር እንግዲህ አንድ ቦታ ታንቀን ይላል። በቃ ዘዋሪ ናቸው ብሎ እነሱ እዚያው ቁጭ 58 ዓመት ቀልደውበት ገልብጠው እየተነጋገሩ ረስተውት ሁለታቸውን በቁ ብሎ ፊልክስዩስ ያስቀምጣል። መጽሐፈ መነኮሳት ነው። ሰይጣን የተደረገን ነገር የማወቅ ምን አለው አልኳችሁ? ምን አለው አልኳችሁ? መብት አለው ማለት ነው። ስልጣን አለው። አሁን ወደ ነገሬ ልመልሳችሁ። ሰይጣን ምልክት ያደርጋል። ምን ያደርጋል? ተናገሩ እንጂ። ይህን ምልክት ፈላጊ እንዲያው በእውነት ብፁዕ አቡነ ኤልሳ አንድ ጊዜ እንዲህ ብለውኛል። የኢትዮጵያ ሕዝብ እንደ እስራኤል ነው አሉ። ምንድን ነው ስላቸው ቂምና ምልክት ይወዳል አሉ። ሰማችሁ? ቂምና ምን ይወዳል? ምልክት ይወዳል። በጣም እውነት እኮ ነው። እንዲያው በእውነት ምልክት አሁን እዚህ እንደተሰበሰብን አንዱ መጥቶ እዚህ በስመ አብ ሲል አንዱ ሲል ሁሉም ሰው ተነስቶ ጥሎ ይሄዳል። ተሰብካችሁ ሲያበቃ እኮ ነው አውቆ እውቀቱ ለጥቅም አይሆነውም። ዝም ብሎ ለጠቅላላ እውቀት ነው የሚሆነው። አይጣ ላይ ድረስ እኮ ነው በእውነት ማለት እያወቃችሁ ምልክት ለተነሳ ቁጥር የምትሮጡት ለምን እንደሆነ አይገባኝም። በእውነት የመጨረሻ የምልክት መጨረሻ ምንድን ነው? የምልክት መጨረሻ ኤራቅሊስ እንደሚነግረን ሃይማኖታዊ የምልክት ዘውድ ድንግል ማርያም እግዚአብሔርን መውለድ ነው። በቃ ከዚህ በላይ ምልክት ትፈልጋለች? ምልክት ምንድን ነው? ምልክት ማለት እኮ ነው። ተአምር ማለት ምሉኡን መለኮት ስትወስነው፣ መብረቁን መለኮት ስትሳቀው፣ ኃያሉን ስትወስነው፣ ስፉውን ስትወስነው፣ መጋቤ ኩሉ የሚባለውን ስታጠባው፣ ረቂቁን ሲገዝፍ በሷ ስጋ ከዚህ በላይ ምን ታምር አለ? ድንግልና ሳይለወጥ ስትወልድ፣ ሕሊናዋም ድንግል አካሏም ድንግል ሁለንተናዋ ድንግል ሆኖ ስትወልድ ከዚህ በላይ ታምር ምን ትፈልጋለህ ብሎ ኤራቅሊስ ይጠይቃል። በእውነት ማለት ደግሞ እስኪ አንድ ልንገራችሁ። አንድ ሰው ሰርግ አሰረገ። ሰርግ አስርጎ ልጁን ሊድር ነው፣ ሚስቱን ማለት ነው። ሰውየው መተሽ ሐሙስ ልጃችን እንድትመርጪው ብሎ ደብዳቤ ይጽፍላታል። ለሚስቱ ማለት ነው፣ ለእናቱ ለተዳሪ እናቱ ይጻፋል። ንገሩኝ እንጂ ይጻፋል? ሚስቱ ለባሏ ትጽፍለታለች? እና ታዲያ እቤት ላለው ይጻፋል? ስለዚህ ታምር የሚያስፈልገው ለምንድን ነው? ለአረማውያን። እኛ ቤት ነው ያለነው አይደለም? እቤት ነን እኮ። እነሱን ለመጥራት ያላመኑትን ለመጥራት ነው ታምር የሚደረገው። ለእኛ ታምር ያስፈልገናል? እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። አሁን እኔ አባቴን አንድ ሰው ወላጅ አባቴ አባ ገብረ ኪዳን ይሄ አባት ነው ተዋወቁ ይለኛል አንድ ሰው ይባላል። ነውር እኮ ነው። ስጋውን የበላ ነው ደሙን የጠጣ ነው ክርስቶስ ኑ በታምሩ እወቁት ይባላል። እብደት እኮ ነው። እንዴት ሊሆን ይችላል? ስጋውን በልተን ለብሰነዋል እኮ። ይሄ የለበስኩትን ካባ ይሄ እኮ ያንተ ካባ ነው ይባላል። አውቀው መስሎ ለብሼው እንዴ? ክርስቶስን በ40 ቀናችን በ80 ቀናችን ለብሰን እኮ ይሄ እኮ ክርስቶስን እንዴት ለብሰነው በ40 ቀን ስጋውን በልተን ደሙን ጠጥተን በልባችን ይዘን እንዴት ሊሆን ይችላል? ይህንን መመርመር የምንችልበት አይምሮ እግዚአብሔር ያድለን። ታዲያ እነዚያ ምልክት አደረጉ። የሙሴ ባህሪ በትር ዋጠቻቸው። በኋላ በብዙ ነገር መጨረሻ ላይ እግዚአብሔር ሊያወጣቸው ፈለገ። አልሰማም ተብሎ ተብሎ ህዝብ ሰይጣን ከቃሉ ጋር ናችሁ። ሰይጣን ዓለምን የሚያታልልበት አንዱ ተንኮሉ እግዚአብሔር መሐሪ ነው የሚል እግዚአብሔር መሐሪ ነው፣ መሐሪ ነው አይደለም ግን አለ ቅዱስ ጳውሎስ ትፈቅድኑ ታስተአብዶ ለእግዚአብሔር በብዝኃ ምሕረቱ ወበኦሆ ብሂሎቱ፣ እግዚአብሔር ቸር ነው እንጂ ሞኝ አይደለም ይላል። እግዚአብሔርን በቸርነቱ ብዛት ሮሜ 2 ላይ ሰነፍ ልታደርገው ትወዳለህን ይላል። ተመልከቱ። ግን እግዚአብሔር ቸር ነው እያልክ ንስሐ እንዳለመግባት ትዘግብ መቅሰፍተ ለርእስከ ይላል ቅዱስ ጳውሎስ፣ ለራስህ ፍዳን ታከማቻለህ ይላል። ሲራክም በዚሁ ላይ ተባብሮ ኢትወስክ ኃጢአተ በዲበ ኃጢአት እንዘ ትብል መሐሪ ውእቱ እግዚአብሔር፣ እግዚአብሔር ቸር ነው እያልክ በኃጢአት ላይ ኃጢአትን አትጨምር ብሎ ተናግሯል። ስለዚህ ፈርዖን እና ሰራዊቱ ምሕረቱን ስላልተጠቀመበት መዓቱ መጣ። በደንብ የምትሰሙልኝ እግዚአብሔር ሰይፍ ዘክልኤ አፉሁ ነው። ምንድን ነው አልኳችሁ?
ሰይፍ ዘክልኤ አፉሁ ብሎ ዳዊት የእግዚአብሔር ቃል ሁለት ሰይፍ ነው ብሎ ቅዱስ ጳውሎስም ተናግሯል። ሁለት አፍ እንዳለው ሰይፍ ምን ማለት ነው? መሐሪነቱ ፈራጅነቱን አያስታጉለውም። ፈራጅነቱ መሐሪነቱን አይቃወመውም። ለምሳሌ አንድ ጥያቄ ልጠይቃችሁ። አንድ ሰው ሲኦል ቢገባ፣ ሲኦል ገባ ኃጢአት ሰርቶ እግዚአብሔር ለዚህ ሰውዬ ምሮታል፣ ፈርዶበታል? ምን አላችሁ? ምሮታል፣ ፈርዶበታል? ምሮታልም ፈርዶበታል። ሁለቱንም ማወቅ ይጠበቃል። ሲኦል እስከሚገባ ድረስ አልታገሰውም? አይ ቆይ ቆይ ቆይ፣ ምን ሲኦልን ሲሰጠው ራሱ ምሕረት ነው አይደለም? ምሕረት ነው። እንዴት አትሉ? እንዴት ነው ካላችሁኝማ ቅዱስ ዮሐንስ አፈወርቅ ነው የሚለው። እንዴት ካልክ ለምሳሌ አንድ ሰው ቀኑን ሙሉ ተገዛ። ቀኑን ሙሉ ሲገዛ ለዋለ ሰው 50 ብር ከፍለዋለሁ አለ አንድ ሰውዬ። 50 ብር ከፍላለሁ አለ። ሰውየው እስከ 6 ሰዓት ሰርቶ በቃኝ አለ። ስለዚህ 25 ብር ሰጠው። ሰውየው መሐሪ ነው አይደለም? የለፋበትን ነፍስ ቀምቶታል። ስለዚህ ሰውየው ምንድን ነው? መሐሪ ነው። ስለዚህ ለጽድቅ ለለፋ ገነት ይገባዋል፣ ኃጢአትን ለለፋ ሲኦል ይገባዋል። ስለዚህ ሰውየው በኃጢአት ሲለፋ ኖሮ የኃጢአት ደመወዝ ሲኦል ነው። ስለዚህ ደመወዙን ከፈለው፣ እግዚአብሔር መሐሪ ነው። እየሰማችሁ እግዚአብሔር መሐሪነት ነው። ይሄ ራሱ የእውነት እኮ ነው። ቀልድ ይመስላችኋል አይደል? ሊቁ ነው ይሄን የተናገረው። እግዚአብሔር ይሄ ራሱ መሐሪ የለፋበትን ሸልሞታል፣ ሰጠዋል። ለዚህ ከለፋ እሰጥሃለሁ ብሎታል። ደመወዝ ይህ ነው ብሎታል። እግዚአብሔር እውነተኛ ነው፣ ቃሉም አይታበልም። ቃሉ ስለማይታበል ስለዚህ አይቀያይርም። ለዚህኛውም ቀይሮ ተመልከት፣ ለጻድቁ ለጽድቅ ለፍቶ የኃጢአትን ዋጋ እንደማይሰጠው ለዚህኛውም የለፋበትን ነው የሚሰጠው። ጻድቃንን በመማሩ መሐሪ እንደምንለው በኃጥአን በመፍረዱ እግዚአብሔር መሐሪ ነው። ስለዚህ ፍርዱ መዓቱን አያስታጉልም ማለት ቸርነቱ ፍርዱን አይቃወምም። ፍርዱ ቸርነቱን አይቃወምም። ይህን ማወቅ ይገባል። መሐሪነቱን ስናስብ ፍርዱንም ማሰብ ይገባል። ፍርዱን ስናስብ መሐሪነቱን ማሰብ። ክርስቶስ እኮ ብዙ ጊዜ መናፍቃኑን የሚያታልሉን በዚህ ዘመን ውድቀታችንን የበዛው ክርስቶስን መሐሪነቱን ብቻ ስለምናስብ ነው። ፍርዱን እንዘነጋለን። እንደ ሰይጣን እየሆን ማለት እንደ ሰይጣን። የሚገርማችሁ ጌታ ተመልከቱ፣ እናንተ ሸክም የከበዳችሁ ወደ እኔ ኑ ብሏል አላለም? ይሄ ደስ ይላል አይደል? አሌ ለክሙ ጸሐፍት ወፈሪሳውያን እለ ትበልዑ አብያተ መበለት በምክንያተ አንሆ ጸሎትክሙ። ጸሎት ሳትጸልዩ እንጸልያለን እያላችሁ የድሆችን ቤት የምትበሉ ፈሪሳውያን ወዮላችሁ። ይህ ደስ ይላል ይላል። ከዚህ ላይ ዝም አላችሁ። የቅድሙን ይላል ብላችሁ ነበር። መርጣችሁ ነው የምታምኑ ማለት ነው። እናንተ እየመራረጣችሁ ለእናንተ የሚመቻችሁን ማለት ነው። ይሄን ለምንድን ነው የምንተወው? ይሄን ለምንድን ነው የምንተወው? እግዚአብሔር ፍርዱ ይጠቅማል አይጠቅምም? እስኪ አንድ ጥያቄ የለም ንገሩኝ። ቅዱሳን ይላል መቅድመ ወንጌል፣ ቅዱሳን ለክብር የበቁት በእግዚአብሔር በፈራጅነቱና በመሐሪነቱ ነው። ፈራጅነቱን ተመልከቱ። ፈራጅነቱን አስበው ኃጢአትን ይተዋሉ፣ መሐሪነቱን አስበው ጽድቅን ይጨምራሉ። በሁለቱ ለጽድቅ በቁ ይላል። እኛም በሁለቱ ለጽድቅ እንድንበቃ እግዚአብሔር ይርዳን። አሁን እንደ እግዚአብሔር ቸርነት ነው እንጂ ሲኦል አስገባችኋለሁ ብሎ መናገር በራሱ እኮ መሐሪነት። አሁን አንድ ሰው እኔን ማታ ጋንጃዬን እንደው በቆመጥ ላይ ቢያስብ 11 ሰዓት ላይ እመታሃለሁ ብሎ ይናገራል ይናገራል። እግዚአብሔር ግን ሲኦል ትገባላችሁ ማለቱ ምሕረት ነው አይደለም? አይነግረንም ነበር እኮ ክፉ ቢሆን ኑሮ ማለት ነው። ይህንን ፈጽሞ የሚያስተውል የለም። ዝም ብሎ አረ የመጽሐፉን ማን ሊዘልቀው እያለ 24 ሰዓት ይገለበጣል። ዝም ብሎ ስራ ብንሰራ ይሻለናል። ይኸው ስራ ለመስራት ያብቃል። ከዚያ በኋላ ምሕረቱን አልተጠቀሙ። ስላልተጠቀሙበት ከዚያ በኋላ እግዚአብሔር ምን አመጣ? ሞተ በኩርን አመጣ። የሞተ በኩር መጣ። ሊቀሰፉ ሲል እግዚአብሔር ከዚያ በኋላ በደንብ ስሙ፣ እግዚአብሔር ለሙሴ መከረው፣ ፈርዖን ሳይሰማ። ለማን መከረ? ለሙሴና ለእስራኤል ብቻ የተመከረ ምክር ይሄ ነው። እና እጅር የሚዘነጉት ምን ያላሉ መሰለህ? እኔም እኮ አይተጋር ጎበዝ፣ እኔም እኮ ከገብረ መንፈስ ቅዱስ ጋር እኩል ነኝ፣ እኔም ከቅዱሳን ጋር እኩል ነኝ፣ በዘመን ተራርቀን ነው እንጂ እኔም ከማርያም ጋር እኩል ነኝ። ሳሌለና ቅዱስ እንደው በእውነቱ ማለት እንደዚህ ይላሉ። ሁሉ ቅዱሳን የሚያውቁትን ሁሉ አውቃለሁ እንዴት ብሎ ለሙሴ የተነገረውን ፈርዖን አላወቀም። እስራኤል የሰሙትን ግብፃውያን አልሰሙም። ይሄ ለቅዱሳን የሚገለጥ ለኃጥአን የሚሰወር ምስጢር እንዳለ ያስረዳል። ለእነርሱ ነገራቸው። ምን አለ? በግ ሰሩ፣ በጉን ሰሩ፣ ሲመሽ ሰሩ። ከዚያ በኋላ አስራችሁ አስመስታችሁ እረዱት፣ አርዳችሁ ሲያበቃ ደሙን መቃው ላይ ምን በሉ እርቅቡን እርጩት ተባለ። ከዚያ በኋላ ተሰብስባችሁ ብሉ። ስትበሉ ባሪያ አብሯችሁ እንዳይበላ ተጠንቀቁ ተባለ። ባሪያ አብሯችሁ እንዳይበላ ተጠንቀቁ። ተሰብስባችሁ ደግሞ ከባችሁ ብሉ። ስትበሉ ቆብ ድፉ፣ በትር በእጃችሁ ጨብጡ፣ ጫማ አድርጉ፣ ወገባችሁን ታጠቁ፣ ብሉ። ይህንን ከበላችሁ በኋላ በላዩ ላይ ሐሞት ነስንሳችሁ ብሉት። ይህንን በልታችሁ ስትጨርሱ፣ የተረ አጥንቱን ግን እንዳትሰብሩት ተጠንቀቁ። የትስብሩ አጽሞ እምኔሁ፣ አጥንቱን ምን አትበሉት? አትስበሩት፣ አትስበሩት። የተረፈውን በልታችሁ የተረፈውን በእሳት አቃጥሉት አላቸው። ከዚህ በኋላ ሞተ በኩር መጣ፣ በኩራቱ በሙሉ ጠፉ። ለምሳሌ አስራት በኩራት፣ የአስራት በኩራት በሉ፣ አቤት በኩራት ማለት በኩራት በሉ እስኪ፣ በኩራት የመጀመሪያ ማለት ነው። እሱን ኋላ እነግራችኋለሁ። በኩራቱን አጠፋቸው። ምን አጠፋላቸው? በኩራትን አጠፋላቸው። የእስራኤልን በኩር በኩር ልጁን ቀስፎ ቀስፎ ጣለው። መልአክ እግዚአብሔር መጥቶ መቃ የተረጨውን በር እያየ ሸሸ። እስራኤላውያንም ወጡ፣ ፈርዖንም ተከተላቸው፣ ባህር ውስጥም ደረሱ። ባጭር ባጭሩ ነው፣ ወደ መንፈሳዊ ትርጉሙ እንድንገባ ብዬ ነው። ባህር ውስጥም ደረሱ። ባህሩ ላይ ሲደርሱ ፈርዖን ከነሰራዊቱ መጣ። እግዚአብሔርም ሙሴም ወደ እግዚአብሔር አመለከተ። ምን አለው እግዚአብሔር? ሙሴ ዝብጣ ለባህር በበትርከ፣ ባህሯን በበትር ምታት አለው። ተከፈለ፣ ተሻገረ። ከተሻገሩ በኋላ ለተሻገሩት መና ወረደ። ፈርዖን ከነሰራዊቱ ሰጠመ። እስራኤል ተሻገሩ። ከተሻገሩ ምን ወረደላቸው? ተናገሩ። መና ወረደላቸው። መናውንም ወርዶላቸው ከሰማይ ነው የወረደላቸው፣ በሉ። እንደገና ውሃ ጠማቸው፣ ከአለት ላይ አፈለቀላቸው። አለቷም 12 ምንጭ ነበረች፣ 12 አፍ ነበራት። ድንጋይቱ አንድ ናት፣ አፏ ግን 12 ነው። ከ12ቱ ላይ ጠጡ። ድንጋዩ ግን ስንት ነው? አንድ። ያቺ ድንጋይ መንገድ ሲሄዱ ተከትላቸው አብራ ትሄድ ነበር ይላል። በጣም የሚገርም እኮ ተከትላቸው አብራ ትሄድ ነበር። ያቺን ድንጋይ ይዘው እየጠጡ ኖሩ። ሌላ ጊዜ ደግሞ ተመልከቱ። በሙሴ በትር 12 መራራ ውሃዎችን አጣፍጦ ደግሞ አጠጣቸው። ከአለት ላይም አጠጣቸው። እንደገና ደግሞ መራራውን ውሃ አጣፍጦ አጠጣቸው። 70 ደግሞ ዛፎችን ሁሉ አጣፍጦ መገባቸው። እንዲህ ያደረገ መጨረሻ ላይ ሲወስድ መንገድ ላይ ጠላት ደግሞ ገጠማቸው። ስንት ጠላት? ፈርዖን አንድ፣ ፈርዖን አንድ፣ ሰራዊቱ ሁለት። ይሄ አለቀ። ከዛ ደግሞ ከተሻገሩ በኋላ ጠላት አለ። ከተሻገሩ በኋላ ምን አለ? ተናገሩ። ጠላት አለ። ይህ ነው። ከተሻገሩ በኋላ ደግሞ ማን ተነሳ? ሌላ ጠላት ተነሳ። ያንን ጠላት ተመልከቱ። ያንን ጠላት ማን መሰላችሁ? ሙሴ አልተዋጋውም። ማን የተዋጋው? ማን አልተዋጋውም? በደንብ ያዙ። ማን አልተዋጋውም? ሙሴ። አማሌቃውያን ናቸው። እነዚህ መንገድ ላይ ሲገጥሟቸው በደንብ ስሙ። እነዚህ መንገድ ላይ ሲገጥሟቸው የሙሴ ድርሻ አማሌቃውያንን መግጠም ሳይሆን እጁን መዘርጋት ብቻ ነበር። ምንድነው ድርሻው? እጁን መዘርጋት። ገጣሚው ግን ኢያሱ ነው። በደንብ ያዙ። የእጁን የዘረጋ ሙሴ፣ ሂዶ የገጠመ ኢያሱ ነው። ሙሴ ሄዶ ጦርነት አልገጠመም። በደንብ ያዙ። ከዚያ በኋላ ማን ገጠመ? አቤት እሺ፣ ኢያሱ ሂዶ አሸነፈ። ያሸነፈበት ምክንያት ተመልከቱ። ያሸነፈበት ምክንያት ማን እጁን ስለዘረጋ ነው? አቤት ሙሴ እንዲያሸንፍ፣ ኢያሱ እንዲያሸንፍ ማን እጁን ይዘርጋ? ሙሴ ዘረጋ። ሙሴ እጁን በመዘርጋቱ ምክንያት ማን ዘረጋ? ማን አሸነፈ? ኢያሱ። ኢያሱ ግን እጁን ዘርግቷል? አልዘረጋም። ስለዚህ ይሄን በደንብ ያዙ። ገጠሙ፣ አሸነፉ። ከዚያ በኋላ አባታችን ርዕሰ ነቢያት ሙሴ በናባው ተራራ ላይ ሲቀር ሲያርፍ ማን ተረከበ? ኢያሱ። ኢያሱ ተረከበና ሲመራ ደግሞ ሌላ ወንዝ መጣ። ሁለተኛ ዮርዳኖስ። ቅድም ኤርትራን ተሻግረዋል። ዮርዳኖስ ላይ ሲደርሱ ኢያሱ እንዲህ አላቸው፣ የመሻገር ሕግ ነገራቸው እንዲሻገሩ። አንደኛ ካህናት ታቦተ ጽዮንን በራሳቸው እንዲይዙ፣ ምን እንዲሉ? በራሳቸው። ህዝቡ ደግሞ አንዳንድ ድንጋይ ከወንዙ እንዲሸከም። ስንት ድንጋይ? አንዳንድ ድንጋይ ወንዙ እንዲሸከም። አሁን ሰው ለመሻገር ድንጋይ መጣል ነው መሸከም ነው ያለበት? ነገር እንጂ ይህ ተቃራኒ ነገር ነው። መጽሐፈ ኢያሱ ምዕራፍ 1 ነው ያለ። እንግዲህ የቅድሙ ይሄ ማሸነፉ ያለው 16 ነው። በኩራቱ ባህር መከፈሉ ደግሞ 12 15 ይሄ ዘጸአትን በሙሉ አንብቡት። 16 ላይ ነው ማሸነፋቸው። እንዲህ እያለ ቀጠለ። አሁን ይላቸዋል የተቃረነ ነገር። ብዙ ጊዜ የእግዚአብሔርን ሕግ እኛ በምናውቀው ሕግ መተርጎም ስንጀምር እንጠፋለን። እንዲያውም ጓዝን ጥሎ ቀለል ብሎ መሻገር ነው እንጂ ድንጋይ መሸከም ምንድን ነው ነበር የሚል የዛሬ ሰው ቢሆን አትሉም ትላላችሁ ነገር አሁን ኩላሊት ለያዘው ሰው ጠጠር ዋጥና ትድናለህ ብል ምን የምትሉ ይመስላችኋል? ይህ ሰውዬ ቂም ይዟል ማለት ነው፣ ሳላውቀው ወይ ከዘመዶቼ ጋር ተጣልቶ ነው የሚሆን የሚል ሰው። ብዙ ጊዜ እኛ ከምናውቀው ብዙ ጊዜ አይደለም ሁልጊዜ ዓለም ከምትወደው በስተጀርባ ነው የእግዚአብሔር ፈውስ የሚገኘው። በስተጀርባ አንተ እንዲቀል በቀላሉ እኛ ቀላል ያልነው ከባድ፣ እኛ ከባድ ያልነው ቀላል ነው። የሚገርመው እኮ እንደዚህ ነው። ለዚህ ነው አረጋዊ መንፈሳዊ ይላል ጌታዬ ኢየሱስ ክርስቶስ ሆይ እኔ ይጣፍጠኛል ካልኩት አንተ የምትወደውን መራራ ስጠኝ። እኔ ይጣፍጣል ያልኩት ምረቱ የማይለቅ ሊሆን ይችላል። አንተ የሰጠኝ መራራ ግን ለዘላለም ጣዕሙ የማይጠፋ ሊሆን ይችላል። የኔን ጣፋጭ ትተህ ያንተን መራራ ስጠኝ። ስለዚህ ተመልከቱ። አሁን ድንጋይ ተሸክማችሁ ተሻገሩ። ምን ተሸክማችሁ? ድንጋዩን ተሸከሙ። ኋላ ካህናቱ ታቦተ ጽዮንን ተሸክመው ሲገቡ ምን አደረጋላቸው መሰላችሁ? ባህሩ በህዝቡና በካህናቱ መካከል 2000 ክንድ ርቀት ይኖር ተብሏል። 2000 ክንድ ባህሩ ሲገቡ ድንጋዩን ተሸከሙና ተሻገሩ። ኋላ ሲሻገሩ ድንጋዩን እንጣለው ወይ አሉ። እንዳጥሉት። አሁን ደግሞ ሌላ ከባድ ትእዛዝ መጣ። ይሄ መጽሐፈ ኢያሱ ምዕራፍ 4 አሁን 1 2 3 4 አንብቡት በዛው መጽሐፍ እንዳጥሉት። እንዴት? ምክንያቱም እስኪ ይዘነው እስከ የት ነው የምንሄድ አሉ። እስከ ምድረ ርስት ይዘህ ተሸከም። እንዴት? ምን ልጆቻችሁ እነዚህ ድንጋዮች ምንድን ናቸው ብለው ከጠየቋችሁ እግዚአብሔር ባህር ከፍሎ ለማሻገሩ ምስክር ናቸው ብላችሁ ተናገሩ። ይሄማችሁ ነው። ልጆቻችሁ ይሄ ድንጋይ ምንድን ነው ካላችሁ እግዚአብሔር ባህር ለመክፈሉ ምስክር ናቸው ብላችሁ ንገሯቸው። እግዚአብሔር ባህር ለመክፈሉ መስካሪ አስፈለገው አላስፈለገው? ንገሩኝ እንጂ። ለዚያውስ ምንድን ነው? ድንጋይ። ከዛ በኋላ ወሰዱ። የባህር የከፈለ እግዚአብሔር ድንጋይ ጋር ምን ያገናኛል? እንጣል እንጣል ማለት የለም። ጌታ ተሸከም ያለህን ተሸከም፣ ጣል ያለህን ጣል። ከዚያ በኋላ ትድናለህ። መሸከም የሚገባህን ከጣልክ፣ መጣል የሚገባህን ከያዝክ ችግር ውስጥ ትገባለህ። ያሸከመንን እንሸከም፣ ጣሉ ያለንን እንጣል። ድህነት በዚያ ነው የሚመጣው። ከዚያ በኋላ ያን ተሸከሙ ገቡ፣ ምድረ ርስትም ወረሱ። ከዚያ በኋላ ያወረሳቸው ማነው? ኢያሱ። ሲወርሱ የኢያሪኮን ግንብ ያፈረሰላቸው ማነው? አሁን ዮርዳኖስን የከፈለ ማነው? ኢያሱ በሉ። አቤት ምን አሸክሞ ባህሩ እንደተሻገሩ ጥለውታል። ለምን አልጣሉትም? ምስክር ስለሆኑ እግዚአብሔር ይስጥልን። ከዚያ በኋላ ደግሞ ተመልከቱ፣ የኢያሪኮ ግንብ ደግሞ ጠበቃቸው። የኢያሪኮ ግንብ ደግሞ ማን አፈረሰ? አሁን በእልልታ 7 ጊዜ ዞሮ ማን አፈረሰው? ንገሩኝ። ኢያሱ። ከዚያ ኢያሱ ደግሞ ርስት አካፈላቸው። ምን አካፈላቸው? በጣም ጥሩ። ኢያሱ ደግሞ መሀል ላይ ያደረገው አንድ ነገር አለ። ምን አደረገላቸው? ሌሎችም በገባዖን ቦታ ደግሞ ተዋግቶም አሸንፎላቸዋል። መሀል ላይ ደግሞ እግዚአብሔር የእናንተ እናንተም የእግዚአብሔር ለመሆናችሁ ይቺ ድንጋይ ምስክር ትሆንባችሁ ብሎ ደግሞ ምስክር አቁሟል። መጽሐፈ ኢያሱ 23ን ስታነቡ ታገኙታላችሁ። ጠቅላላ መጽሐፍ ቅዱስ ስላለ በቃ እዚያው ታገኙታላችሁ። ከዛ ተመልከቱ፣ ድንጋይ አቁም። አሁን በደንብ ስሙ። እግዚአብሔር የእስራኤል እስራኤል የእግዚአብሔር ለመሆናቸው ምስክር ያቆመ ማን ነው? ተናገሩ። ኢያሱ። እግዚአብሔር ይስጣችሁ። ከዛ ኢያሪኮን አፈረሰ። ከዛ በኋላ ርስት አካፈላቸው። ርስት ማን አላጋቸው? ርስት የማካፈል ስልጣን የማን ነው? ንገሩኝ። አፈርተው ንገሩኝ። የኢያሱ ወልድ የማን ነው? የኢያሱ ነው። ርስት የማካፈል ስልጣን ርስቱን ከፍሎ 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 አካፈላቸው። ለካህናት ርስት አልተሰጡም። ለምንድን ነው ያልተሰጡት? የካህናት ርስታቸው እግዚአብሔር ስለሆነ ነው። አሁን ህዝቡ የማን ርስት ነው? የእግዚአብሔር። እግዚአብሔር የማን ነው? የህዝቡ። ህዝቡ ለእግዚአብሔር ይሰጣል። ህዝቡ ለእግዚአብሔር ይሰጣል። ካህናት ደግሞ የእግዚአብሔር ርስት ናቸው። ካህናት የእግዚአብሔርን ይበላሉ። የማንን ይበላሉ? ንገሩኝ። የእናንተን አይደለም። የማንን ይበላሉ? የእግዚአብሔርን ይበላሉ እንጂ የእናንተን አይደለም። አሁን አንዳንድ ሰው በቃ መቼስ በሐሜት እኔ እኮ እኛ ባወጣነው ገንዘብ ሽቶ ተረጩበት፣ እንዲህ ያደረጉበት፣ ሶፋ አሟሉበት፣ መኪና ገዙበት፣ ዝም ብለህ የራስህን ማሰራ ስትደሰኮር ከምትል ማለት ነው። የራስህን ጽድቅ ዝም ብለህ ስራ። እንደው እግዚአብሔር እነሱን ጉድ ሳዘረዝርልኝ ብራብ አላበላኸኝም ብሎ ነው እንጂ ቄስ አልወቀስክልኝም ብሎ አይፈርድብህም። ስለዚህ የራስህን ስራ ዝም ብለህ የማትሰራ። አንድ ጊዜ አባ እንጦንስ እግዚአብሔር እንዲህ ብለው ጠየቁት። እንዲሁ ጌታ ሆይ ድሃውን ጻድቁን ድሃ ታደርገዋለህ፣ ሀብታሙን ጻድቁን ምን ድሃ፣ ክፉን ሀብታም ታደርጋለህ ለምን ብሎ ሲጠይቀው አባ እንጦንስ እንጦንስ ዝም ብለህ የራስህን ኑሮ ኑር አለ እግዚአብሔር። ዝም ብለህ የማንን ኑሮ ኑር? ይህን ማውቅ እኔ ነኝ። ይህን ማውቅ እኔ ነኝ። አሁን ተመልከቱ፣ እንዲህ አደረገና ርስት አካፈላቸው። ለካህናት ርስታቸው ምን ነበር? ተናገሩ እንጂ እግዚአብሔር ነበር። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። አሁን ወደ መንፈሳዊ ትርጉሙን ተርጉመን ቤታችን አንሄድም፣ እንተረጉመዋለን ነው እንጂ ያልኩት ማለት ነው። ሳስበው ለካ ሌላ መርሃ ግብር አለ፣ እንወዳለን። እሺ እና ርዕሳችን ምንድን ነው?
ሙሴና ኢያሱ።
ንገሩኝ እንጂ።
ሙሴና ኢያሱ።
አሁን እስራኤል ርስት እንዲወርሱ ሁለት ሰዎችን ጠቀስ። ብዙ ሰዎች አሉ። ስንት ሰው ጠቀስ? በዋናነት ምን ያወረሱ ናቸው? አቤት ርስት ያወረሱ። እግዚአብሔር ይስጥልኝ። እሺ ሙሴ አባታችን ርዕሰ ነቢያት ሙሴ የተባለ መድኃኒተ ዓለም ኢየሱስ ክርስቶስ ነው። መድኃኒተ ዓለም ኢየሱስ ክርስቶስ ነው። መድኃኒተ ዓለም ኢየሱስ ክርስቶስ። በነገራችሁ ላይ እግዚአብሔርን በቅዱሳን መስሎ ማስረዳት መጽሐፍ ቅዱሳዊ ነው አይደለም? እስኪ አምጡ። ዝም ብላችሁ ነው አትበሉ። ወደፊት ማለት ነው። ዝም ብሎ አሁን ነው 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 አይባልም ዝም ብሎ መናገር ነው። እሺ እግዚአብሔር ምሳሌ እንድንመስለው አዞናል አላዘዘንም? እንዴ እሺ ዝም ብሎ እኮ ብያችሁ ነበር። ካላወቃችሁ ካወቃችሁ ነው መናገር። እሺ እግዚአብሔር ምሳሌ እንድንመስለው አዞናል አላዘዘንም? አዞናል። አላዘዘንም። እሺ ቆይ እንዴት ነው የሚባለው? እንዴት ከፍ ብላችሁ በሰማይ ዝቅ ብላችሁ በምድር እኔን በማን ትመስሉኛላችሁ ብሏል። እውነት አሰብ እውነት። በጣም ጥሩ። እግዚአብሔር ደግሞ ዝቅ ብሎ እናት ልጇን ትረሳለችን? አዎ ትረሳለች። እኔ ግን አልረሳችሁም። በማን መሰለ? በእናት። እግዚአብሔር ራሱን ምሳሌ መስሏል አልመሰለም? መስሏል። ስለዚህ ነው እዚህ ሁለት ቃላት ይጣላሉ አይጣሉም? አይጣሉም። አንድ ሐሳብ ልንገራችሁ፣ ሁልጊዜ የምናገራት አለ። መጽሐፈ ሐዊ ላይ ነው ያለው። እኛ ከመጽሐፍ ጋር በመጣላታችን መጽሐፍ የተጣላ ይመስለናል ብሎ የሰማችሁ ነው። እኛ ከመጽሐፍ ጋር ነው የተጣላ ነው። መጽሐፍ ከመጽሐፍ ጋር አይጣላም። ከአንድ ከእግዚአብሔር የተቀዳ ንጹሕ ምንጭ ስለሆነ ማለት ነው። ስለዚህ ከቃሉ ጋር ናችሁ። አሁን ወደዚህ ዙሩ፣ ወደዚህ ዙሩ። እሺ ከቃሉ ጋር ናችሁ ነው ከራሳችሁ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ተመልከቱ፣ አሁን እግዚአብሔር በምሳሌ እንድንመስለው ያዘዘን ራሱ እግዚአብሔር ነው ይላል ቅዱስ ሳዊሮስ ዘስሙናይ። በደንብ እየሰማችሁ እንደሆነ እንድንመስለው ያዘዘን ማን ነው? ማን ነው? ራሱ እግዚአብሔር። ታዲያ አንድ ራሱን በምሳሌ መስሎ ያስረዳ ራሱ እግዚአብሔር ነው። እንዲያውም ራሱ ኢየሱስ ክርስቶስ ዝቅ ብሎ ራሱን በማን መስሏል? በዶሮ አልመሰለም? ዶሮ ጫጩቶቿን እንደምትሰበስብ ኢየሩሳሌም ልጆችሽን ልሰበስብ ወድጄ ነበር። ስለዚህ ክርስቶስ ራሱን በማን መሰለ? በዶሮ መሰለ እኮ ተመልከቱ። ስለዚህ በምሳሌ እንድንመስለው ያዘዘን ራሱ እግዚአብሔር ነው። እሱ ራሱ መስሉኝ ብሏል ይላል ቅዱስ ሳዊሮስ ዘስሙናይ። ራሱ መስሉኝ ካለ አትመስሉኝ ደግሞ ለምን አለ? አትመስሉኝ ያለ ደግሞ አትመስሉኝ ያለ በቂ ምሳሌ እንደሌለው ለማስረዳት፣ በቂ ምሳሌ እንደሌለው ለማስረዳት። መስሉኝ ደግሞ ያለ እኛ መረዳት እንድንችል ትህትናውን ይሄ እግዚአብሔር ሁለት ነገሮችን በአንድ ጊዜ ይናገራል ይላል ቅዱስ ዮሐንስ አፈወርቅ። እየሰማችሁ አንድ ነገር ልንገራችሁ። ለምሳሌ መስዋዕት አቅርቡልኝ አንድ በሉ እንደገና ደግሞ ፈልጎ መልሶ ደግሞ ኢይበልዕ ሥጋ ላህም ወኢይሰቲ ደመ ጸሪብ፣ የፍየል ስጋ አልበላም የላም ስጋም አልበላም አልፈልግም የእናንተን መስዋዕት፣ ሥጋ ከአንጽሕ ይልቅስ ስጋህን አንጻልኝ። ሁለት እግዚአብሔር አንድ ጊዜ ስጡኝ አንድ ጊዜ አትስጡኝ ይላል አይደል? እግዚአብሔር መቅደስ ስሩልኝ አለ። ደግሞ መልሶ ደግሞ እኔ ደግሞ ለእኔ ማደሪያ ምን ቤት ትሰሩልኛላችሁ ይላል። ደግሞ እንዴት ያለ ነገር ነው! ስለ ልዕልናው አታቅርቡልኝ አለ፣ ስለ ትህትናው አቅርቡልኝ። ተመልከቱ፣ ስለ ትህትናው ትቶናል፣ መስዋዕት አልፈልግም ሲል ትቶን እግዚአብሔር ተለይቷል እንዳለ አምጡ አለ። ደግሞ እንደራበው ሰው እንደጠማው ሰው ደግሞ እግዚአብሔርማ እኮ እኛ መስዋዕት ስለሰዋን እኮ ነው የምናገኘው ስለ አይ በቸርነቴ ነው ለማለት ደግሞ አታቅርቡ ይላል። ደግሞ ተመልከቱ፣ ልዕልናውን ለመግለጽ አታቅርቡ፣ ትህትናው ደግሞ አቅርቡ ይላል። እና ልክ እንደዚህ አለ ብፁዕ ጳውሎስ፣ ቅዱስ ጳውሎስ፣ ንዑድ ክቡር ጳውሎስም እንደ አምላኩ እንደ እግዚአብሔር ሁለት ነገር ይናገራል ይላል ቅዱስ ዮሐንስ አፈወርቅ። አንድ ጊዜ ድንግል ሁኑ ይላል። ደግሞ አንድ ጊዜ በዝሙት ከመቃጠል ምን ይቻላል? ማግባት ይቻላል። አንድ ጊዜ አግቡ፣ አንድ ጊዜ አታግቡ። ምንድን ነው? ስለዚህ እንደ አምላኩ ነው ይላል ቅዱስ ዮሐንስ አፈወርቅ። እንደ አምላኩ ነው። አምላኩ ስለ ልዕልናው መስዋዕት አታምጡ፣ ስለ ትሕትናው አቅርቡ እንዳለ ቅዱስ ዮሐንስ አፈወርቅም ከፍ ብሎ አታግቡ፣ ዝቅ ብሎ አግቡ ይላል። የድካም ማረፊያ እንዲሆን አግቡ አለ። እንደገና ደግሞ ልዕልናን ለመናገር የሰውን ክብሩን ደግሞ ለመግለጽ አታግቡ አለ። ደግሞ የመጨረሻችን የድንግልና ሕይወት መሆኑን ለማስረዳት ብሎ ያመሰጥራል። እንደ እግዚአብሔር ነው። አሁን እንደው ስለ መጻሕፍት በዚያው ስለመጣ ነው ነገሩ። ከዚያ በኋላ ተመልከቱ፣ ሙሴ ራሱ ወልደ እግዚአብሔር ኢየሱስ ክርስቶስ ነው። ሙሴ ሰው በሚሞትበት ዘመን እንደተወለደ መድኃኒታችን ኢየሱስ ክርስቶስ ሞት በነገሰበት ዓለም ውስጥ ተወልዷል። ሙሴ እስራኤል በሙሉ እንደተረገመ በተቆጠሩበት ዘመን እንደተወለደ መድኃኔዓለም ኢየሱስ ክርስቶስ ዓለም ሁሉ እርጉም በሆነበት ዓለም ቡርክት በሆነች እናቱ ተወልዷል። እስራኤል ሁሉ እንደተጠሉ የሰው ልጅ በሙሉ በተጠላበት ዘመን ኢየሱስ ክርስቶስ ተወልዷል። ልክ እንደዚህ የፈርዖን ዘሮች በሙሉ ነግሰው የእስራኤል ወገኖች እንደተጠሉ የእግዚአብሔር ወገን የሆነ የአዳም ዘር በሙሉ ተረግሞ ተጠልቶ የዲያብሎስ ሰራዊት በነገሱበት ዘመን መድኃኒታችን ኢየሱስ ክርስቶስ ተወልዷል። ሙሴ በጣዖት በነገሰበት በየት ተወለደ? በግብፅ ተወለደ። ኢየሱስ ክርስቶስ መድኃኒታችን ልክ እንደ ግብፅ የዲያብሎስ ማደሪያ በሆነች ዓለም መልአኩ ለዝንቱ ዓለም ብሎታል እኮ ራሱ የዚህ ዓለም ገዥ ብሎ ጠርቶታል። ዓለምን በያዘበት ዘመን ኢየሱስ ክርስቶስ መድኃኒታችን ተወለደ። ሙሴ በፈርዖን ግዛት ተወለደ። በፈርዖን ቤተ መንግስት አደገ። ጌታችን መድኃኒታችን ኢየሱስ ክርስቶስ ዲያብሎስ እጁ አድርጓት በነበረች ዓለም ተወልዶ እጁ አድርጓት በነበረች ዓለም ውስጥ አድጎ በዚያው ረታው። ሙሴ ከቃሉ ጋር ናችሁ። ሙሴ ፈርዖንን በግዛቱ ተወልዶ በቤተ መንግስቱ አድጎ እንዳሸነፈው መድኃኒታችን ኢየሱስ ክርስቶስ ግዛቱ የላሜ ውላጅ የላሜ ልጅ የአውሬ ውላጅ ብሎ እጁ አድርጎት በነበረ በእኛ አካል ስክ ሆኖ ዲያብሎስን መታው፣ አሸነፈው። ተመልከቱ፣ በእኛው አካል። ለዚህ ነው እመቤታችን ወነሰቶሙ ለኃያላን እመናብርት ይሆኑ ብላ የተናገረችው። ኃያላኑን ከዙፋናቸው አዋረዳቸው ማለት ኃያላን አጋንንትን ዙፋናቸው አድርገውት ከነበረ ከሰው ልብ አውጥቶ ገለበጣቸው። ተመልከቱ፣ በቤተ መንግስቱ አድጎ አሸነፈው። መንበሩን በዘረጋበት ሰራዊት ባቆመበት በነገሰበት በከበረበት ቤተ መንግስት አድጎ እንዳሸነፈው መንበሬ ዙፋኔ ቤቴ ባለው በሰው ልጅ አካል ክርስቶስ ስግው ሆኖ ዲያብሎስን አሸነፈልን። በባህሪያችን አድሮ አሸነፈው። ወከመ ተኀብአ ሰይጣን በጉይሉት ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ ብለዋል አሞኒዮስና አውሳቢዎስ በመቅድመ ወንጌል። ጥፋታችን እባብ ጥፋታችን ዲያብሎስ በእባብ በመሰወሩ እንደሆነ ድኅነታችን አካላዊ ቃል በእኛ አካል ስግው ሆኖ ለዲያብሎስ ተሰውሮ ለእኛ ግን ክሱት ሆኖ በመገለጡ ሆነ ብለው ተናግረዋል። ከዚያ እንዲህ አድርጎ አሸነፈው። እየሰማችሁ ነው? እየሰማችሁ ነው? ተመልከቱ፣ ሙሴ ተመልከቱ፣ ከሙሴ ከዕፀ ጳጦሱ ቃል ሰማ። ሕዝቤን ከምን አውጣ ተብሎ ከግብርና ከዲያብሎስ ከፈርዖን ግብርናትና ከግብፅ ባርነት አውጣ ተብሎ ተነገረው። እምዕፀ ጳጦስ ወፅአ ቃል ወፈነወ ለሙሴ ከመ ይስብክ ግዛነ ለሕዝቡ እምግብርናተ ፈርዖን ብሎ ተናግሯል። ማን ነው? አባ ጊዮርጊስ ዘጋስጫ አርጋኖን ላይ ምን ብሎ ተናገረ? ከዕፀ ጳጦስ ከቁጥቋጦይቱ ቃል ወጣ። ምን ወጣ? ቃል ወጣ። ሙሴንም ላከው። ምን ብሎ ላከው? ሕዝቡን ከግብፅና ከፈርዖን ባርነት እንዲያወጣ። ወእምኔኪ ወፅአ ቃል ወፈነዎሙ ለሐዋርያት ይስብኩ ግዕዛነ ለኩሉ ዓለም። ተመልከቱ፣ እምግብርናተ ዲያብሎስ አለ። ተመልከቱ፣ ከአንቺ ግን ቃል ወጣ፣ አካላዊ ቃል ወጣ፣ ተወለደ። አንቺ ስግው ሆኖ ተወለደ። ከዕፀ ጳጦስ የወጣው ቃል የግብፅን ባርነት አስቀረ። ሙሴን ላከ። ከአንቺ የወጣው ቃል ግን ሐዋርያትን ለዓለሙ ነፃነት እንዲሰብኩ ላካቸዋል።
ከማን? ከዲያብሎስ ባርነት። ያኛው ከሚሞት ባርነት አወጣ፣ ይሄኛው ከማይሞት ባርነት፣ ያኛው ከምድራዊ ባርነት፣ ይሄኛው ከሰማይ ባርነት አወጣ ብሎ አማናዊት ዕፀ ጳጦስ ቅድስት ድንግል ማርያም እንደሆነች አስረዳ። ቅዱስ ቄርሎስም ተርጉሞታል። እንዳይሰፋብን ነበልባሉን በመለኮት ሐመልማሉን በትስብእት ነበልባሉን በመለኮት ነበልባሉን በእመቤታችን እየመሰለ አስረድቷል። በአካላዊ ቃል እየመሰለ አስረድቷል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። በኋላ በጉ ታረደ፣ በጉ ታሰረ፣ በምሽት ተያዘ። አማናዊ በግ መድኃኒታችን ኢየሱስ ክርስቶስ። አይሳዳድ እንደውም ሲናገር ይላል፣ በግ ታርዶ ስጋው ይበላል፣ ቆዳው ተሽጦ ዕዳ ይከፍላል። ክርስቶስ ስጋውን በላ ነው፣ ደሙን ጠጣ ነው። 30 ብር ተሽጦ የዘላለም ዕዳችን አቀለለ ብሎ ይናገራል። ስለዚህ ተመልከቱ፣ ዕዳ ከፈለልን። ዕዳ ማለት ቤዛወነ፣ ቤዛ ሆነን ማለት እርሱ እኛ ሊደርስብን የተገባው እርሱ ደረሰብን። ዕዳ ከፈለልን፣ ልንከፍለው የሚገባውን ከፈለ። አዳነነ ወቤዛወነ፣ አዳነነ እንደ ጌትነቱ፣ ቤዛወነ እንደ ትስብእቱ፣ ሰው እንደመሆኑ ቤዛ ሆነን አቀረበልን። እኛ የሚገባንን እርሱ ሳይገባው ተገኝቶ አቀረበ። እኛ በጌትነቱ ደግሞ አዳነን ብሎ ይናገራል። ያ በግ ታሰረ፣ ታረደ። እዛ በኋላ ሲታረድም ተመልከቱ፣ ሲታረድም ተሰብስባችሁ ብሉት ተባለ። ሰራዊተ መላእክት ለመድኃኔዓለም ይቀውሙ ቅድሜሁ ለመድኃኔዓለም ወይኬልልዎ ሥጋሁ ወደሙ ለመድኃኔዓለም። በማህበር ብሉት ማለት ነፍሳችሁን ከስጋችሁ አስታርቃችሁ በማህበረ መላእክት በመላእክት ጸሎት ድናችሁ ተረድታችሁ በነቢያት በሐዋርያት ስብከት ሃይማኖት አምናችሁ ብሉት ጠጡት። እግዚአብሔር የጉባኤ አምላክ ነው። እስኪ በሉ ምን ጊዜ በሉ እግዚአብሔር የምን አምላክ ነው? የጉባኤ አምላክ ነው። የጉባኤ አምላክ ነው። አሁን አንድን ሰው እገሌ አንተን እጅህን እወደዋለሁ ጭንቅላትህን ግን እጠላለሁ ማለት ይችላል። ራስህን እወደዋለሁ እጅህን ያስጠላኛል ማለት አይቻልም። ስለዚህ ምን አለ ቅዱስ ጳውሎስ? ክርስቶስ ራስ ነው፣ ቤተክርስቲያን አካል ናት፣ እኛ ሕዋሳት ነን ብሏል። ስለዚህ ክርስቶስን የጠራ ሁሉ ቅዱሳንን ይጠራል። ለምን? ክርስቶስ ራስ ነው፣ ቤተክርስቲያን አካል ናት፣ ሕዋሳት ናቸው። የኔን ራሴን የጎተተ እጄንም እግሬንም እንደሚስበኝ ክርስቶስን በያዝን ጊዜ ነቢያትን፣ ሐዋርያትን፣ መላእክትን ሁሉንም አንድ እናደርጋለን። በዚህ ማህበር ውስጥ ናችሁ ስጋውን ደሙን ተቀበሉ ማለት ነው። እየቸኮላችሁ ብሉ ተብሎ ታዟል። እየቸኮላችሁ ብሉ በሉ። ምን እያላችሁ? እየቸኮላችሁ ብሉ። እየቸኮላችሁ መቸኮል ማለት ሞት ነው። እኛ እንደው በእውነት ማለት ነው ጠግበናል። በእውነት ስጋ ብሉ ባልተባለበት ዘመን በላን፣ ብሉ በተባለበት ዘመን ደግሞ አንበላም። እንደው እኮ አስቸግረናል እኮ በእውነት ማለት አትብሉ ስንባል ዕፀ በለስን መብላት፣ ቁረቡ ስንባል ደግሞ አንበላም። ይህ በጣም ችግር ነው። እየቸኮላችሁ ማለት ሞት አለብኝ እያላችሁ፣ ሞት አለብኝ እያላችሁ ስጋውን ደግሞ ተቀበል። ሞትን መርሳት ትልቅ ችግር ነው። በእውነት ሞት በሉ ከሞት ከልደት ማን ይሻላል? ማን ይሻላል? ሞት ምን ጥርጥር አለ? ልደት እኮ ልንሰቃይ ነው የምንወለድበት። ሞት ግን ልንኖር የምንወለድበት ነው። ልንኖር አሁን መቃብር የልደታችን ቦታ ነው። መቃብር አንዱ የልደታችን መቃብር። ቅዱስ አትናቴዎስ በቅዳሴ ብነ ሰለስቱ ልደታት፣ ሶስት ልደታት አሉ ብሎ እንደተናገረ አንዱ ልደት የመቃብር ልደት ነው። ስለዚህ ከመቃብር እንወለዳለን እኛ ራሳችን ማለት ነው። ከመቃብር ልደት አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና እርሱ ከመቃብር አፍ ሲነሳ መቃብር የልደት ቦታ እንጂ የጥፋት ቦታ እንዳይሆን አድርጎታል። ሌላው ቀርቶ የመቃብር መዓዛ እንኳን የተቀየረልን ክርስቶስ በመነሳቱ ነው። ሰው ሲፈርስ ሲበሰብስ ሲሞት በሁለተኛው ቀን በመጀመሪያው ቀን ብንሄድ ማታም ብንሄድ ይሸታል። ይትሉ እዙ ፈሶ አጥንቱ ተልከስክሶ ሲታይ ላይን ያስጸይፋል፣ ለአፍንጫ ይከረፋል፣ ያስቀይማል። ግን ተመልከቱ፣ ጌታ መድኃኔ ዓለም በተነሳ ጊዜ ጲላጦስ ሄዶ ሰበሉን አሸተተው ይላል። ሲያሸተው የጌታ መዓዛ ነው አለ ሲል ይላል እርሱ ሃይማኖት። ያንን ሲናገር ምንድን ነው ያሉ ደግሞ እናጅሬ በዚህ ግድም ብዙ አትክልት ስላለ ያሸተው ነው የሚሆነው። በጣም እንደው ድንቅ እኮ ነው። ለደነቆረ ልቡና አይደረስ እኮ ነው በእውነት። አሁን ተመልከቱ። ከዛ መጨረሻ ላይ ምን ተደረገ መሰላችሁ? አሁንም ከሮም የመጣው ለማጣራት የመጣው ከሮም የመጣው አንድ አይና ወታደር ነበር። እስኪ እኔም ላሽታው ብሎ ሊያሸት ለአፍንጫው ሲል ለአፍንጫው ቀረብ ሲል አይኑን ብትነካው አይኑን በራለት። ታው እልል እንዳትሉ ይህ ዝም ብላችሁ ዝም ብሎ እንደዚህ ሲደረግ ሲደረግ እልል ማለት ችግር ነው። ሳይደረግም እልል ማለት ሲርባችሁ ሲጠማችሁ ማለት ነው። ይህ ሲደረግልን ማለት ነው የበጠበጠን ማለት ነው። ሲሞላ ሲሞላ የሀገራችን ገበሬ ሲዘፍን ይላል፣ ሲሞላ ሲሞላ ጨዋታችን ሌላ፣ ሲጎድል ሲጎድል ሰው አንቀን ልንገድል ይላል። በእውነቱ ማለት ነው። ስለዚህ ይሄ ሲጎል ብንመጣ ክርስቲያን የበጠበጠን ማለት ነው። ገብቶ ልጅ ማለት ከቃሉ ጋር ናችሁ። ስለዚህ የመቃብር መዓዛ አሁን ይሄ በመሆኑ ምክንያት መዓዛ ቅዱሳን መዓዛውም ለቅዱሳን የሚባል ክርስቶስ ስለተቀበረበት መቃብር ራሱ መዓዛው የጣፈጠ ሆነ። በዚህ ምክንያት እና አቡነ ተክለ ሃይማኖት በተቀበሩ በ50 ዓመታቸው ከዋሻ ወደ ቤተ መቅደስ አጽማቸው ሲፈልስ መዓዛው ከሩቅ ይሸት ነበር። የመቃብር መዓዛ በክርስቶስ ጣፍቷልና በእርሱ ምዑዛን ሆነው አምነው የኖሩ ቅዱሳን ምዑዛን ናቸው ማለት። ስለዚህ መቃብር ልደት ሆኗል። ሞትን መውደድ አለብን። ሞትን መፈለግ አለብን። ሞትን መፈለግ ማለት ነው እንድንሞት አምነን እንድንሞት፣ ዝም ብሎ መሞት አይደለም። ብፁዕ ዘይመውት እንዘ ጻድቅ ወኄር ብሏል ሄኖክ። ደግ እንደሆነ የሞተ ሰው የታደለ ነው ብሏል። ምን እንደሆነ የሞተ ሰው ንገሩኝ። አሁን እዚህ ብንሞት ጥሩ ነው አይደለ? ሁላችሁም ጥሩ ጥሩ ስላቀዳችሁ ማለት ነው። በእርግጥ አንዳንድ ጊዜ ሰረቅ እያደረጋችሁ የምታስቡት ይኖራል። ያን ያን ትቶ ማለት ነው። እዚህ ጥሩ ነው። ስለዚህ ደግ ሆኖ መሞት ነው። ደግ ሆኖ መሞት ነው። ከቅዱሳን ጋር አምኖ መሞት፣ ሞት ሰናይ ይሉታል አባቶቻችን። ሞት ሰናይ፣ ይችን ሞት መፈለግ አለብን። ብፁዕ ዘይመውት በእንተ ክርስቶስ አይደል ያለ ባለራዕይ፣ ለክርስቶስ የሚሞት የታደለ ነው ተብሏል። ተመልከቱ። ክርስቶስ ለክርስቲያን ሞተ። ክርስቶስ ለማን ሞተ? ንገሩኝ እንጂ። ክርስቲያን ደግሞ ለክርስቶስ ይሞታል። ኑሮ ማለት ይሄ ነው። ክርስቶስ ለክርስቲያን ነው የሞተው፣ ክርስቲያን ለክርስቶስ ይሞታል። ሕይወት ማለት ይሄ ነው። ክርስቶስ ሞቶልኛል ብለህ አንተ ለክርስቶስ መከራ አልቀበልም ካልክ ተገለበጠ ማለት ነው። ምክንያቱም ክርስቶስን የምንወደው በእሱ ፍቅር ስለሆነ በፍቅር ኑሩ። እርሱ በአፉ አልወደደንም፣ እኛም በአፋችን ብቻ አንወደው። እየቸኮላችሁ ስጋውን ደሙን ተቀበሉ። እየቸኮላችሁ በሉ። አቤት እየቸኮላችሁ እንዲሁ በእውነት ማለት ነው። እንዲሁ ከዚህ በላይ ማዕድ ከዚህ በላይ ክብር ማን አለ? እስቲ በከመ ምሕረትከ በሉ። አምላክነ አምላክነ ማለት አግዙኝ እንጂ ወአኮ በከመ አበሳነ ነው አይደለ? እንደ ቸርነት እንጂ እንደ በደላችን በደንብ አስታውሉ። እንደ ቸርነት እንደ በደላችን ምን ማለት ነው? አሁን ዕንባቆም እንዲህ ብሎ ተናግሯል። ፈለግሰ ይሰጥቃ ለምድር፣ ወንዙ ነጠብጣቡ አለትን ይሰነጥቃል። አለት የሰነጠቀ ወንዝ የለም። ታዲያ ምንድን ነው? ከክርስቶስ ጠብ የምትለው የዕለተ ዓርብ ደም አለቶችን ይሰነጥቃል ነው። አለቱ ሰንጥቆታል፣ አልሰነጠቀውም? ደሙ ጠብ ስትል አለቱ መሸከም አንሶት አቅቶት ተሰንጥቋል። ጽኑ ፈለግሰ ይሰጥቃ ለምድር፣ አለቱን ምድሩን የሰነጠቀ የክርስቶስ ደም ነው። የዲያብሎስን ጽኑ ስልጣን ወሰበረ ኆኃተ ብርት የተባለ ተመልከቱ። ጽኑ መስሪያ መዝጊያ የሰበረ የክርስቶስ ደም ነው። ታዲያ ስሙ፣ ከአለትና ከኛ አካል ማን ይጠነክራል? አለት ይጠነክራል። አለቱን የሰነጠቀውን ደም እኛ ስንቀበለው ግን አይሰነጥቀንም። ይሄ ነው በከመ ምሕረትከ የሚያሰኘው። እንደ ቸርነት ነው እንጂ እንደ በደላችን ቢሆን አለቱን የሰነጠቀውን ደምን እንዴት እንችላለን? አንችልም በእውነቱ ማለት ነው። እንደ ቸርነት ነው እንጂ ይህ ተሰጥቶን ደግሞ ምን ይህ ተሰጥቶን ማለት ነው። አሁን ተመልከቱ፣ በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ እንደ ቸርነት ነው እንጂ እንደ በደላችን ቢሆን እንኳን ያንተ ስጋ የምድር እንጀራም አይገባንም ነበር። በረሃብ በተቀጣን በሞትን ነበር። እንደ ቸርነት ነው እንጂ፣ እንደ ቸርነት ነው እንጂ እንደ በደላችን አይደለም። እንደ ቸርነት ነው እንጂ መከራ የምትሰጠን የኃጢአታችን ያህል ቢሆን ኑሮ የሚያቆም ሕይወት የለንም ነበር። መከራ የምትሰጠን የቸርነትን ያህል ነው። ስለዚህ መከራ የሚሰጠን የምኑን ያህል ነው? ንገሩኝ። የቸርነቱን ያህል ነው። ይህ ተፈቅዶልን ስጋውን የሰጠ፣ ደሙን የሰጠ፣ ራሱን ጸጋ ሀብት አድርጎ የሰጠ፣ የሚገርም እግዚአብሔር ጸጋ መስጠቱ ብቻ አይደለም የሚደንቅ፣ ራሱን ጸጋ አድርጎ መስጠቱ ማለት ራሱን ስጦታ አድርጎ መስጠቱ። ስጋዬን ብሉ፣ ሰው ቢወድ ቀዶ ማልበስ በሉ፣ ቆርሶ ማጉረስ ያደርጋል አይደል? ሰው አያደርግም። አትዋሹ። ሲተርፈው ነው እንጂ ቀዶ ይሰጣል? ይሰጣል። ይሄ እኮ ቀላል ይመስለዋል። በቤተክርስቲያን መጽሐፍ ቀዶ ማጉረስ ምሕረት፣ አንዱ ምሕረት ቀዶ ማልበስ ምን ብሎ ቆርሶ ማጉረስ። እንዲሁም እንዲህ ምን አይነት ፍዳ ይጠብቀብን ነው። የእውነት እኮ ነው። አድምጬ አድምጬ እንደ ፕሮቴስታንት ፓስተር አልፈዳችሁም። እንግጭ እንግጭ ነው እንደምነጋገር። ስለዚህ ተመልከቱ፣ ቀዳችሁ አልብሱ ተብሎ ትርፉን ለማናለብስ ለኛ ምን ይጠብቀናል? በእውነት ነው። ቆርሳችሁ አጉርሱ ተብለን ማለት ቆርሳችሁ ነው የተባለ። ቆርሳችሁ ከአንዱ ቆርሰ ነው ሲተርፈውማ ጅብ የሚያበላል። የተረፈ የተረፈውን አይደለም፣ ሲተርፈው ለውሻ ጥቂት ልቅምቃሚ ይተውለታል።
እሱን አይደለም ቆርሰ ቆርሰ አንተ ሰው ይላል እግዚአብሔር እኮ የማይሰጥህ፣ እግዚአብሔር እኮ የማይሰጥህ እየሰማችሁ ነው። እግዚአብሔር የማይሰጥህ እንደማትሰጥ ስለሚያውቅ ነው። የማትሰጥ አይ ቢኖረኝ የማሰጥ ነበር። ቢኖር የምትሰጥ ከሆነ ያለችን እየሰጠ ሞክረው ይላል። ተመልከቱ፣ ያለችን ስትሰጥ ቢኖረን እንደምትሰጥ በዚህ ይታወቃል ብሎ ይናገራል። ስለዚህ ተመልከቱ፣ እንዲያውም ግፍ የሚያሰራ ገንዘብ ስላልሰጠህ እግዚአብሔርን አመስግነው ይላል። ተመልከቱ፣ ግፍ የሚያሰጣኝ ክፉ እንኳን አልሰጠኝ ብለህ እግዚአብሔርን አመስግነው። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ስለዚህ ሞት ከመምጣቱ በፊት እየቸኮላችሁ ብሉ ማለት እየቸኮላችሁ ስጋውን ደሙን ተቀበሉ። የማይቆርብ ክርስቲያን ቅዱስ አግናጤዎስ ምጥው ዘአንጾኪያ ምጥው ለአንበሳ ሲናገር እየሰማችሁ ነው። ራስ፣ አካል፣ ሕዋሳት። ራስ ማን ነው ብያችሁ ነበር? አካል ማን ነው? አቤት ሕዋሳት እነማን ናቸው? ክርስቲያኖች በጠቅላላ። አካልና ራስ ተዋህደው እንዲኖሩ ሁለት ነገር ያስፈልጋቸዋል፣ ደምና እስትንፋስ ይለኛል። ደም የጎደል እቺ ጣቴ ደም ባይላክላት ትደርቃለች። ደም የተባለ ቁርባን ነው። ክርስቶስና ቤተክርስቲያን ምዕመናን አዋህዶ የሚያኖር ቁርባን ነው። አንዱ ህዋስ አንዱ ህዋስ ደም ከጎደለው እንደሚደርቅ፣ እንደሚቆረጥ፣ እንደሚበሰብስ ሁሉ የክርስቶስ ስጋና ደም የጎደለው ምዕመን የደረቀ፣ የበደነ፣ የፈረሰ፣ የበሰበሰ፣ የሞተ ህዋስ ነው። የሞተ ህዋስ ህይወትን የሚጠላ እንዴት ያለ ነው በእውነቱ ማለት ይሄ ነው ችግራችን። እስትንፋስ ደግሞ ስርዓተ ቤተክርስቲያንና ምስጢራተ ቤተክርስቲያን ነው። እነዚህ የጎደሏት ቤተክርስቲያን ቤተክርስቲያን አይደለችም። ደምና እስትንፋስ ከጎደለ ህይወት ይቆማል። ስርዓትና ምስጢራት ቁርባን ከጎደላት ቤተክርስቲያን ቤተክርስቲያን መሆኗ ቀርቶ ድርጅት ትሆናለች ብሎ ይናገራል ቅዱስ አግናጤዎስ። ስለዚህ እንዲያው ስጋዬን የበላ ደሜን የጠጣ ብቻ አይደለም፣ የዘላለም ሕይወት ብቻ አይደለም። የዘላለም ሕይወት ስለ እመቤታችን ስለ ቅዱስ ገብርኤል ብለን ዝክር ዘክረን ልንጸድቅም እንችላለን፣ ላንጸድቅም እንችላለን፣ አናውቅም። ማለት ስራ ከሌለን ምግቡ ብቻ ስለማይድን ትልቁ ነገር ግን እኔ አንድ ነገር ልንገራችሁ፣ በምድር እግዚአብሔር ከኔ ጋር እንዲኖር እፈልጋለሁ የሚል እስኪ ተናገር። በሉ እሺ፣ ማን ከኔ ጋር? አቤት እግዚአብሔር ከኔ ጋር። ስጋዬን የበላ ደሜን የጠጣ እኔ ከእርሱ ጋር እኖራለሁ። ስጋዬን የበላ ደሜን የጠጣ እኖራለሁ። እስኪ ተመልከቱ፣ ዲያብሎስ ተዋጊ ነው። ማንን ይዘን እናሸንፈው? አቤት እና ሳትቆርብ እንዴት አድርገህ ትይዘው? እንዴት አድርገህ ትይዘዋለህ? ትዳራችሁ እኮ የወደቀን አጥር ማንም ይገፋዋል ይባላል። ሰይጣን እንደፈለገ ትዳሩን ለመግፋት የሚችለው መቁረባችሁን ስለምትተው ነው፣ ስለምታርቁት ነው። ኃይል ክርስቶስን ተዋችሁታ። እንዴት ነው ይችላል? ደናግሉ በድንግልና ማሸነፍ ያቃተው፣ ባለትዳሩ በትዳር ማሸነፍ ያቃተው መቁረብን ስለተወ መቁረብን ስለተወ የእግዚአብሔር ክርስቶስ ፀሐይ ነው። እንድንበራ ከፈለግን እንቁረብ፣ እንድንበራ ክርስቶስ ኃይል ነው። እንድንበረታ ከፈለግን ስጋውን እንብላ ደሙን እንጠጣ በእውነት ማለት ክርስቶስ ጥበብ ነው። እንድናውቅ ከፈለግን ስጋውን እንብላ ደሙን እንጠጣ በእውነት። ክርስቶስ የብርሃን ልብስ ነው። እንድንለብሰው ከፈለግን በእውነት ስጋውን እንቀበል ደሙን እንጠጣ። እስከ መቼ እንዘገያለን? እስኪ እየቸኮላችሁ በሉ፣ እየቸኮላችሁ ለነገ አትበል። ነገ ያንተ አይደለም፣ ለዛሬ ብቻ ኑር። ነገ ያንተ አይደለም፣ ለአንተ አልተፈቀደልህም። ጽድቅንም ኃጢአትንም ለነገ ማለት ኃጢአት ነው። ሰምታችሁ ጽድቅንም ምንም ኃጢአትን ለነገ ማለት ነገ እናዘዘዋለሁ ነው። ጽድቅን ነገ አትበሉ ማለት ጽድቅን ነገ እሰራለሁ አይባልም። ይሄኛውንም ሳትናዘዘው ትሞታለህ፣ ይሄኛውንም ሳትሰራው ትሞታለህ። ሁለቱንም ለነገ አትበሉ። ለነገ የምትሉ ከሆነ ሳትሄዱ ትቀራላችሁ። ቅዱስ ሥጋውን ክቡር ደሙን ለመቀበል ያብቃል። እየሰማችሁ ዝም አትበሉ። እየሰማችሁ ዝም አትበሉ። እየሰማችሁ ዝም አትበሉ። መቼ እንደምንሞት አናውቀውም። የእግዚአብሔር ቤተሰቦች መቼ እንደምንሞት አናውቀውም። ሁልጊዜ እንዘጋጅ። በእውነት ማለት ሁልጊዜ ደግሞ ብሉ ጠጡ ብሎ እንዲህ በእውነት እኮ ነው። እንዲህ በእውነት ስጋዬን ብሉ ብሎ ሰጥቶ እንዲህ ይባላል፣ እንዲህ ይባላል። 3 ብር ዳቦ ገዝቶ ያበላ ሰው እየተደነቀ እያመሰገነ ስጋዬን ብሉ ድግስ ወደ ጠራህ ሰው ቤት እየተጣደፍክ እየሄድክ ማለዳ በልተው ማታ አፈር ለሚሆን በደብዳቤ ተጠራው ብለህ ዝና እየነዛ ስጋውን እንድትበላ ደሙን እንድትጠጣ ደግሞ እኮ ይገርማል። ሰነፍ የሆነ ይምጣ ነው ያለ እኮ። ሰነፍ የሆነ ይምጣ በሉ። ብዙ እኮ ጠቢባን ይምጡ ቢልማ ምን ይውጠኛል? ሰነፍ የሆነ ይምጣ። ምን የሆነ ይምጣ? ሰነፍ የሆነ ይምጣ። ጥበብኔን ይብላኝ ጠጣኝ። ሁላችሁ አልበቃውም፣ ኃጢአተኛ ነኝ እኮ። ኃጢአተኛ ከሆንክ ና፣ ካመመማ ፈውስ ክርስቶስና ብላው ጠጣው። ድሮስ ለበሽተኛ ነዋ።
ሕሙማን ይፈቅድዎ ለአቃቤ ሠራይ፣ ተዘጋጅና ና ብላው ይፈውሳል። ወህደግዋ ለእበድ፣ ስንፍናን ተዋት። ስንፍናችሁ ከነ ስንፍናችሁ ኑ፣ ስንፍናችሁን ተናዘዙና ተውና ጥበብን ተመገቡ። እሱን ለመመገብ ያብቃል። ስለዚህ እንዲህ አደረገ። በትር ተመርኩዛችሁ ብሉ፣ በትር ተመርኩዛችሁ በሉ፣ ምን በሉ? ብሉ አለ። በትር የተባለ መስቀል ነው። በመስቀሌ አምናችሁ ብሉ ጠጡ። በዕለተ ዓርብ ከተሰጠን ጸጋ አንዱ መስቀል ነው። እግዚአብሔር ይጸውር ድብተ ወይነብር ጠፈረ፣ ምድርን በታች መሰረት ሆኖ ያጸና በላይ በሰማያት ጠፈር ሆኖ ያለ እርሱ እርጥብ መስቀል መሸከም ያቅተዋል? ለንገሩኝ እንጂ አያቅተውም። እንደ ስጋነቱ ደክሞ ኃይል መስጠት ነበረበት፣ ካሳ ከፈለልን። ግን እንደ ሰውነቱ። ነገር ግን ትልቁ ነገር ምንድን ነው? መስቀልን ለስምዖን ቀሬናዊ እንዲያግዘው የሰጠበት ምክንያት ምንድን ነው? ለእኛ መስቀሉን በስምዖን በኩል ሲሰጠን ነው። መስቀልን ያዙ። መስቀልን በስምዖን፣ ድንግል ማርያምን በዮሐንስ፣ ንስሐን በፈያታዊ ዘየማን ሰጥቶናል። ክህነትን በቅዱስ ጴጥሮስ አድርጎ ሰጥቶናል። እነዚህ ጸጋዎቻችን ናቸው። ተዘከረኒ እግዚኦ በውስተ መንግሥትከ ሲለው በንስሐ ሲምረው በመስቀሉ መስቀል የንስሐን ቁልፍ ከፈተልን። የንስሐን አዳራሽ የከፈተልን ቁልፍ ነው። እዚያ ላይ መስቀል አፈራልን ማለት ነው ያለ። ስለዚህ ይህን መስቀል አምናችሁ ተቀበሉ። ቅዱስ ጳውሎስ ሲናገር ብሎ ይናገራል። እኔ በስጋዬ የክርስቶስን ማህተም ተሸክሜ እዞራለሁና እንግዲህ ማንም አያድክመኝ። እስኪ በሉ ሁላችሁ እኔ በስጋዬ የማንን ማህተም? የክርስቶስን ምን ማህተም ተሸክሜ ያለውና ማንም ምን አያድክመኝ። ሊቁ ቅዱስ ዮሐንስ አፈወርቅ ፊልሞናን በተረጎመበት ድርሳኑ ሲናገር ምን ይላል መሰላችሁ? ወዳጄ ልብ ብለህ አስተውል ይላል። ተመልከቱ። የክርስቶስ ማህተም እኮ በወረቀት ላይ የሚታተም አይደለም። መስቀሉ ነው፣ መከራው ነው፣ ሰንሰለቱ ነው። ጳውሎስ እኮ ደብዳቤውን ሲጽፍ መልእክቱን ሲጽፍ ከክርስቶስ እስረኛ ከጳውሎስ ከክርስቶስ እስረኛ በሉ ከጳውሎስ እያለ የሚጽፈው ለክርስቶስ መታሰር የክርስቶስ የመሆን ማህተም ስለሆነ ነው። ሰንሰለቱ ራሱ የክርስቶስ የመሆን ማህተምና ምልክት ነው። መስቀሉን ስትይዘው የክርስቶስ የመሆን ምልክት ነው። ዳዊት ሲናገር ይሄን ሲናገር ምን ይላል? ይሄ ገላትያ 6 አለላችሁ የክርስቶስን ማህተም ተሸክሜያለሁ። ቅዱስ ዳዊት ሲናገር ይትባረክ እግዚአብሔር አምላከ አበዊነ ዘመሃሮን ጸባ ለእደዊየ ወቀትለ ለአጻብዕየ፣ ለእጆቼ ሰልፍን ያስተማረ በሉ እስኪ። ማን ይመስገን? አቤት እግዚአብሔር ይመስገን። ለእጆቼ ምን ያስተማረ? ሰይፍን ያስተማረ። እግዚአብሔር ሰይፍን ያስተምራል? ያስተምራል? ሰልፍን ሰይፍን ያስተምራል እግዚአብሔር? ለጣቶችን መግደልን ያስተማረ ማሸነፍን እግዚአብሔር ያስተምራል? ንገሩኝ። ሀ ያስተምራል ላይ ያስተምራል? ምረጡ። ከሁለቱ ሳይሆን መምረጥ አይቻልም። እግዚአብሔር ጦርነት ያስተምራል? እኔ አዲስ አበባ ሂጄ ሙዚየም ላይ ታሪከ ነገሥት በዓታ ለማርያም ሙዚየም ሳይ የአፄ ምኒልክ ከሰይፋቸው ላይ ለእጆች ሰልፍን ያስተማረ እግዚአብሔር ይመስገን ብለው ጽፈዋል። እንግዲህ ልክ ናቸው ወይስ ናቸው አላውቅም። እግዚአብሔር ጦርነት ያስተምራል? ያስተምራል አያስተምርም? አያስተምርም። እንዴት አትሉም? ንገሩኝ እንጂ። እግዚአብሔር የሰላም አምላክ ነው። እግዚአብሔር የምን አምላክ ነው? ተናገሩ እንጂ። ኧረ ተናገሩ። የሰላም አምላክ። ሃይማኖትን ለነካ ግን እግዚአብሔር ኃይልን አስታጥቆ ይደመስሳል። በቅዱሳን ላይ ሃይማኖትን ለነካ ይደመስሳል። ግን ለእጆች ጦርነትን ያስተማረ ምንድነው? ማማተብን ያስተማረ እግዚአብሔር ይመስገን። ለእጆች ጦርነትን ያስተማረ መስቀሉን ሰጥቶ በመስቀሉ ማማተብን ያስተማረ። ምክንያቱም ምን ይላል? ሰልፋችሁ ብሎናል። እየሰማችሁ ነው። ኢኮነ ቀትልክሙ እምኀበ ሥጋ ወደም፣ ሰልፋችሁ ከስጋና ከደም ጋር አይደለም። እስኪ በሉላችሁ ከማን ጋር አይደለም? ከስጋና ከጨለማ ገዢዎች ካጋንንት ነው እንጂ። ስለዚህ ለግዙፉ ነው ግዙፍ መሳሪያ፣ ለረቂቁ ግን ረቂቅ መሳሪያ ሲወጋ የማይታይ መስቀልን ሰጠን። ስለዚህ መስቀሉን በመስቀል አምናችሁ ስጋዬን ደሜን ተቀበሉ። በዚህ መስቀል ተመክተን ስጋውን ደሙን ተቀበሉ ለመቀበል ያብቃል። ከቃሉ ጋር ናችሁ? እየጨረስን ነው። ከዛ ቀጥሎ ምንድን ያላቸው መሰላችሁ? ምንድን ያላቸው? ተሰብስባችሁ ብሉ፣ ባሪያ እንዳይበላ ተጠንቀቁ። እስኪ ባሪያ እንዳይበላ ብሉ። ባሪያ የተባለው የኃጢአት ባሪያ የሆነ ሰው ሳይናዘዝ እንዳይበላ፣ ስጋውን እንዳይቀበል፣ ደሙን እንዳይጠጣ የክደት ባሪያ የሆነ የዓለም ባሪያ የሆነ እርሱ ሳይናዘዝ እንዳይቀበል፣ ስጋውን እንዳይበላ ደሙን እንዳይጠጣ ተጠንቀቁ ተብሎ ተነገረ። ከዚያ ምንድን ያላቸው? ሐሞት ነስንሳችሁ ብሉት። ሐሞት ላፋችሁ ምረት ሲሰማ 18 ሰዓት ጾማችሁ ተቀበሉ። መከራ እያስታወሳችሁ ተቀበሉ። አክሊለ ሦክ ምንድን ነው? ደፍታችሁ ብሉት። ቆብ ደፍታችሁ ብሉት የተባለ አክሊለ ሦኩን እያስታወሳችሁ ስጋውን ደሙን ተቀበሉ ማለት ነው። ከዚያ ምንድን ነው ያላቸው? አጥንቱን አትስበሩ። እስኪ አጥንቱን አትስበሩ በሉ። አጥንቱን አትስበሩ ማለት ምን ማለት? የክርስቶስ ጌታችን ሲሰቀል አጥንቱ አልተሰበረም። ለምን? በመለኮቱ ሞት አለበት አትበሉ ማለት ነው። አጥንቱን አትስበሩ ማለት በመለኮቱ ሞተ አትበሉ። እንደ ሞተ እንደ ተጨነቀ ተጨንቆ ተገዶ በጭንቅ ሳይወድ በግድ ሞት እንደሚያሸንፈው ሆኖ እንደ ሞተ አትቁጠር ነው የሚለው። ተመልከቱ። በፍትሐ ነገሥት የተጻፈ አንድ ነገር አለ። ታንቆ የሞተውን እንዳትበሉ ተብሎ ተጽፏል። ምን የሆነው? ታንቆ የሞተ ቆቅም ጅግራም ቢሆን እንዳትበሉ ተብሎ አንቀጽ 23 ላይ ጽፏል። ታንቆ የሞተ አትብላ ተብሎ ተነግሯል። የስጋውን እንተው። አሁን ወደ ምስጢሩ እንሂድና ታንቆ የሞተውን አትብላ የተባለ ምንድን ነው? ክርስቶስ በግድ የሞተ ነው አትበሉ። ስጋውን ስትበላ ደሙን ስትጠጣ በግድ የሞተ ነው አትበል። ሞትም እንዳሸነፈው አታስብ። የሞትን የረታ ሞትን ያሸነፈ ሞትን የገደለ የሞትን መውጊያ ያወለቀ ሞት ወጊያ ወዴት አለ ያሰኘ ነው እንጂ ነው። በግድ የሞተ ነው አትበል። ወዶ ፈቅዶ በፈቃዱ የሞተ ሞትንም በሞቱ የገደለ ነው እያልክ ስጋውን ደሙን ተቀበል ማለት ነው። ከዚያ በኋላ ተመልከቱ፣ አጥንቱን አትስበሩ። ሌላው ደግሞ ተመልከቱ፣ ምንድን ነው መሰላችሁ? በልታችሁ የተረፈውን በእሳት አቃጥሉት። አውቃችሁ የተረፈውን ምን ማን ያውቃል በሉ? ማን ያውቃል በሉ? እግዚአብሔር ያውቃል በሉ። እግዚአብሔር ያውቃል በሉ። እኔ ትናንትና ተናግሬያለሁ ለነበራችሁ ቅዱስ ኤፍሬም ምንድን ነው ያለ? እግዚአብሔርን አውቀህ ከጨረስከው አንተን እግዚአብሔርን ትቼ አንተን አመልክሃለሁ ብሎ ተናግሯል። ሰማችሁ ነው አይደል? እግዚአብሔርን አንተ አውቀህ የምትጨርሰው ከሆነ አንተ ራስህ ከእግዚአብሔር የበለጥክ ሌላ እግዚአብሔር መሆንህ ነው ብሎ ተናግሯል። ስለዚህ እውቀትንም በመጠን እንያዝ። ጥቅሱን ሁሉ ካላወቅኩት፣ ያነበብነውን ሁሉ ካላወቅኩት፣ ከክርስቶስ ስለኛ የሚማልደው ስለኛ እንዲህ የሚለው ሁሉ ወዲያው በቃ እንዲህ ማለት ነው እያልን እኛ ካልፈታነው፣ እኛ ካልፈተፈትነው፣ እኛ ካላጎረስነው ማለት ያጠፋል። ያወቅከውን እወቅ፣ ያላወቅከውን ወይ ጊዜ ወይ ሞት ወይ ብቃት ወይ ትምህርት ይገልጽልሃል። ወይ ተምረህ ታውቀዋለህ፣ ወይ ሙተህ ታውቀዋለህ፣ ወይ በቅተህ ታውቀዋለህ። በቃ ከዚህ ውጭ የሚሆን እውቀት የለም። ሁሉም ዛሬ ካላወቅኩት አትል፣ ብትልም አታውቅም፣ ትፈነዳለህ እንጂ። በመጠን ኑር፣ በመጠን ለመኖር ያብቃል። በኋላ መቃው ተረጨ። መቃው ከተረጨው ማን አልገባም? ሞት አልገባም። አንድ ምን ማለት ነው ይሄ? መቃው ከተረጨበት ሞት አለ። በክርስቶስ ሥጋና ደም ካመኑ በኩራት የተባሉ ክርስቲያኖች ናቸው። በኩር ይሞታል ማለት በኩር የተባለ የክርስቲያኖች የእግዚአብሔር በኩራት ይባላል። የመጀመሪያዎቹ የመጨረሻዎቹ እሸቶቹ ናቸው፣ በደሙ ያፈራቸው። ስለዚህ በኩራትን የሚገለው አይገባ ማለት የክርስቲያኖች ጠላት እንዳይገባ በደሙ አሸነፈው። ስጋውን ደሙን ተመልከቱ። ምንድን ነው የሚለው? ቄሱ ሲጸልይ ምን ይላል? እንዘ ብዙኃን የሚባል ጸሎት አለ። ከቃሉ ጋር ናችሁ? እንዘ ብዙኃን ድርገት ወርደው ሲመለሱ አቁርበው ካህናቱ ምን ይላሉ? ናሁ ማእከሌነ ወማእከሌከ ስዩም ትእምርተ መሐላ ሥጋከ ወቀስተ ኪዳንከ ደም ኢየሱስ ክርስቶስ መሥዋዕተ ሰላም በከመ ተገብረ ቀስተ ደመና አመ ተአይ ዓለም ዝናመ ጌጋይነ ይዕጹ ከልጓም ብሎ ይናገራል። ይህ ማለት ነው ናሁ ማእከሌነ ወማእከሌከ ስዩም ትእምርተ መሐላ ወቀስተ ኪዳንከ ደም፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ እነሆ በአንተና በእኛ መካከል እንድትምረን እንደ ኖህ ቀስተ ደመና ምልክት የሚሆነን በከንፈራችን ላይ ቅዱስ ሥጋህና ክቡር ደምህ አለ። ኢየሱስ ክርስቶስ መስዋዕተ ሰላም፣ የሰላም መስዋዕት ሆነህ የቀረብክ ራስህን ለራስህ አንተ መስዋዕት አቅራቢ፣ አንተ መስዋዕት ተቀባይ ሆነህ ራስህን መስዋዕት አድርገህ ያቀረብክ መድኃኒታችን ኢየሱስ ክርስቶስ አንተ ተሰውተህ በመስዋዕትነት ሰላምን የሰራህ መድኃኔ ዓለም ኢየሱስ ክርስቶስ ሆይ በከመ ተገብረ ቀስተ ደመና አመ ተአይህ ዓለም፣ ዓለም በጥፋት ውሃ በነፈረች ጊዜ በጠፋች ጊዜ አለ። ተመልከቱ፣ መልሰህ እንዳታጠፋት ለኖህ ቀስተ ደመናን በሰማይ ምልክት አድርገህ እንዳሳየኸው እንዲሁም ቅዱስ ሥጋህና ክቡር ደምህ በእኛ ላይ ቀስተ ደመና ምልክት ሆኖ አለ። ያቺ ቀስተ ደመና የጥፋት ውሃ እንዳይዘን ልጓምና ለጉማው እንደኖረች አለ። ዝናመ ጌጋይነ ይጹእ ጥብሕከ ልጓም፣ የታረደው የተወራረደው ድግ ሥጋ የፈሰሰው ደም የኃጢአታችን ጎርፍ ይግታልን እያለ ቄሱ ይለምነዋል ማለት ነው።
ስለዚህ ይሄ ምልክት የእርሱ የመሆናችን ምልክት ነው። ከንፈር ያ የተባለ የምእመናን ከንፈር ነው። አንድም እቺ ያ ከደሙ ላይ ከደሙ በተረጨች ደሙ በተረጨው መቃ ውስጥ ሞተ በኩር እንዳልገባ በክርስቶስ መስዋዕትነት በደሙ በቁርባኑ በስጋውና በደሙ በምታምን ቤተክርስቲያን አጋንንት ሊያሸንፏት እንደማይችሉ ያስረዳል። አንድም በደመ ሰማዕታት ባጌጠችና ባሸበረቀች ቤተክርስቲያን አጋንንት ሊያነዋውጧት አቅምና ኃይል እንደሌላቸው ያስረዳል። ቤተክርስቲያን የምትጠፋው መቼ ነው ካላችሁ ክርስቶስንና ሰማዕታትን የተውት ነው። ክርስቶስና ሰማዕታት የሌሏት ቤተክርስቲያን ቤተክርስቲያን ትሆን አትችልም። ክርስቶስን የባህሪ አምላክ ሰማዕታትን የክርስቶስ ንጹሐን መስዋዕቶች ብላ የማትቆጥር ቤተክርስቲያን ምንድን ናት? ትጠፋለች። ምንድን ናት? እንደ በጎች በበሮች መካከል እንደ በጎች የተባለ በጎች እኮ መስዋዕት ናቸው። መስዋዕት እንደሆኑት እንደ ሰማዕታት፣ እንደ ነቢያት፣ እንደ ሐዋርያት ትሆናለኛላችሁ መስዋዕት ሁኑ ማለት ነው። ስለዚህ እንደ በጎቹ ለመኖር ያብቃን። ከዚያ በኋላ ያንን አድርገው ወጡ። በኩራት ሳይሞቱ ቀሩ። ከበኩራት ሞት ስላዳናቸው በኩራትን ሰጣቸው። ስለዚህ እኛም ከመኩራት ከመጀመሪያው ከመጨረሻው የሞት በኩር ከሆነ የሞት በኩር የሞት ሞት ነው፣ ሲኦል መግባት። ከዚያ ስላወጣን የመጀመሪያውን በኩር ነገራችን እንሰጠዋለን። በኩር የሆነውን የሞት የመጨረሻውን በኩር የጥፋት ሞት የሞት ሞት የሆነውን ስለቀጣልን ከሞተ በኩር አዳናቸው ማለት ከሞት ሞት ከመጨረሻው ሞት ስላዳነን የመጀመሪያ ነገራችን ለእግዚአብሔር፣ የመጀመሪያ ነገራችን ለእግዚአብሔር ሆነ። ለማን እንስጠው? ለእግዚአብሔር። ኤልያስ ነብዩ ኤልያስ ከሰራፕታይቱ መበለት ሲሄድ ምንድን ነው ያለው? መጀመሪያ ለእኔ ጋግረሽ አምጪ ከዚያ በኋላ ልጅሽ ጋር ብይ ያለት አይደል? እንዴ ኤልያስ ፓስቶ ነው እንዴ? በፍጹም ያ ነዳጅ በእግዚአብሔር ፍቅር ያሸበርቅ አይደለም። መጀመሪያ ለእግዚአብሔር ስጡ፣ ከዚያ በኋላ ለእናንተ ብሉ ማለት ነው። መጀመሪያ ለእኔ ቂጣ አምጪ ያለ ለዚያ ነው። ተመልከቱ፣ ምስጢሩን ጠንቅቆ መረዳት ይገባል። ከዚያ በኋላ በባህሩ ምን አለው? ባህሩን ሲመታ ከፈለው፣ ተሻገረ። ጨርሰናል። ሲከፈሉ ፈርዖን ሰጠመ። ማን ሰጠመ? ሰጠመ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በመስቀሉ ዲያብሎስን አሰጠመልን። ዲያብሎስን አሰጠመልን። ሰራዊትም ሰጠሙ፣ አጋንንትም አብረው ሰጠሙ። ሙሴ ባህር ከፍሎ አሻገረ፣ ክርስቶስ ገሃነመ እሳትን አሻገረ፣ ባሕረ እሳትን አሻገረ። ሙሴ ባህር የከፈለባትን ምርኩዝ አልጣለም። እኛም ገሃነመ እሳትን የተሻገርንበትን ምርኩዝ መስቀሉን አንጥልም። በኋላ ተሻገረ። ሙሴ የመጀመሪያውን የመጨረሻ ጠላት ቀጣላቸው። ዋናውን ጠላት ፈርዖን ቀጣ። ጌታችን መድኃኒታችን ኢየሱስ ክርስቶስ ዋናውን ጠላታችን ሳጥናኤልን ቀጠቀጠልን። ከዚያ በኋላ በመስቀሉ በበትሩ የተሻገሩት ህብስት ወረደላቸው አለ። በክርስቶስ መስዋዕትነት፣ በክርስቶስ ጌትነት፣ በባህሪ አምላክነቱ፣ በባህሪ ደሙ ሞተ በኩርን ከለከለ። የክርስቶስ ደም በራሱ እኛን ያነጻ አጋንንትን የቀጣ ነው እንጂ የሚጮህ የሚለምን አይደለም። ወውእቱ ገብረ በአካለ ህላዌሁ በዘያነጽህ ኃጣውኢነ ብሎ ይናገራል ቅዱስ ጳውሎስ ዕብራውያን ምዕራፍ 1 ቁጥር 13 ላይ። ኃጢአታችን በራሱ ያነጻ። እስኪ በሉ ኃጢአታችን በሉ በራሱ ምን ያለ ያነጻ። ደሙ እነዚያን ይቀጣል እኛን ይጠብቃል። በራሱ ለምኖ አይደለም፣ ለምኖ አይደለም። የክርስቶስ ደም በራሱ ምሕረትን የሚሰጥ ፍርድን የሚሰጥ ነው እንጂ ልመናን የሚያቀርብ አይደለም። ወደዚያ ወደ ዕብራውያን መልእክት እንኳን ሄዳችሁ ወደሚጮህ ደም ወደ ክርስቶስ ደም ደርሳችኋል የሚለውን አንጠልጥለው የሚሮጡ ሰዎች አሉ። የሚጮህ ደም ማለት ምስጢር የሚያናግር ማለት ነው። ምስጢር የሚያናግር ጩኸት የተባለው ምስጢሩ ለምንድን ነው? ምስጢሩ ጽንፍ እስከ ጽንፍ የሚደርስ ምስጢር የሚያስተረጉም፣ ምስጢርን የሚያመሰጥር፣ ምስጢርን የሚገልጽ የክርስቶስ ደም ማለት ነው። ተመልከቱ። ያ በዚያ ደም ታጠብ፣ በዚያ ደም ነጻ። በዚያን ጊዜ ዘየሐጽብ በወይን ልብሶ የሚለው ትንቢት ተፈጸመ። ልብሱን በወይን የሚያጥብ ተባለ። እስኪ ልብሱን በወይን የሚያጥብ በሉ። ይሁዳ ልብሱን በወይን ያጥባል ብሎ ነበር ያዕቆብ። አሁን እንዲያው ለሚጠጣ ውድ ነው እንኳን ለማጠብ አይደል? ልብሱን በወይን የሚያጥብ የተባለ ማን ነው? ዘፍጥረት 48 ላይ አለ፣ 49 ላይ ልብሱን በወይን የሚያጥብ ማን ነው? ክርስቶስ ነው። ወይን የተባለ ደሙ ነው። ልብሶቹ ምዕመናንን በደሙ ያጠበው ማለት ነው እንጂ ልብስ በወይን አይታጠብም። ስለዚህ ተመልከቱ፣ ያን ጊዜ አጠበን፣ አነጻን፣ አጋንንትን ቀጣ፣ አሻግረን፣ ድህነታችን በዚህ ተደረገ። ድህነትን አደረገ። እንደ ሰውነቱ መስዋዕት ሆኖ ቀረበ። እንደ ጌትነቱ መስዋዕትነቱን ተቀብሎ ራሱ ምሕረትን ሰጠን። በቸርነቱ የማረን በሰውነቱ ቤዛ የሆነን ጌታችን ኢየሱስ ክርስቶስ ክብር ምስጋና ይግባው። ይህን ከተሻገርን በኋላ ሙሴ አሻግሮናልና አይበቃንም። ማን በቃን? ጨምሩ እንጂ፣ ጨምሩ እንጂ። ኢያሱ አይደለ?
ሙሴ እጁን በመዘርጋቱ ማን ተዋጋ አልኳችሁ? ኢያሱ። ስለዚህ ምን አለ? አሸነፈ። ይሄ ማለት በክርስቶስ መሰቀል እጁን ዘርግቶ በመሰቀሉ አምነው የሚወጡ ምን ካህናት የኛን ያሸንፉልናል ማለት ነው። ሙሴ ፈርዖንን ካሰጠመ በኋላ ውጊያ አልገጠመም። ክርስቶስ እንግዲህ ወዲያ ምልጃ ያቀርባል፣ መስዋዕት ያቀርባል፣ እንዲህ ያደርጋል፣ ይለምናል፣ ይጮሃል፣ ያማልዳል አትበል። ውጊያው የኛ ነው። ከዚህ በኋላ ውጊያው የሐዋርያት፣ የቅዱሳን፣ የሰማዕታት፣ የደናግል መነኮሳት ናቸው። በሙሴ እጅ መዘርጋት ኢያሱ እንዳሸነፈ የክርስቶስን መሰቀል ጋሻ አድርገው የተሰማሩ በየዋሻው፣ በየፍንኩታው፣ በየሳቱ፣ በየገደሉ እየገቡ ተዋግተው አጋንንትን ያሸነፉልን ኢያሱ የተባሉ ቅዱሳን ናቸው። ኢያሱ የተባሉ ማን ናቸው አልኳቸው? ቅዱሳን ናቸው። በሙሴም በኢያሱ ማለት በክርስቶስ ጌትነት፣ በቅዱሳን ተዋጊነት፣ ተጋዳይነት፣ ተጋድሎ እናምናለን። በዚህ ጠላቶቻችን እናሸንፋለን። ሙሴ እጁን ዘረጋ፣ ኢያሱ ተዋጋ፣ አሸነፈ። ክርስቶስ ተሰቀለ፣ ቅዱሳን መስቀል ጋሻ አድርገው ተዋጉ፣ አጋንንትን ረቱልን። እነሱን የፈጠረልን እግዚአብሔር የተመሰገነ ይሁን። ከዚያ በኋላም ሄዱ። ተመልከቱ። ሂደውስ ምን አደረጉ? ምን አደረጉ? መጨረሻ ላይ ዮርዳኖስን ከፈለላቸው ብያቸዋለሁ። ኤርትራ በማን ተከፈለ? አቤት ዮርዳኖስ። ገሃነመ እሳትን ማን አሻገረ? ሲኦልን ማን በረበራት? ጌታችን መድኃኒታችን ኢየሱስ ክርስቶስ። ጥምቀትን ደግሞ እነማን ያጠምቁናል? ካህናት ያጠምቁናል። እነዚህ ኢያሱዎች ናቸው ማለት ነው። እነዚህ ኢያሱዎች ናቸው። ኢያሱ ሙሴ ተከትሎ ዮርዳኖስን ጨምሮ እንዳልከፈለ ክርስቶስ ሁልጊዜ አንተን እያጠመቀ ክርስቶስ ይበቃኛል፣ ክህነት አያስፈልገኝም፣ መስዋዕት አያስፈልገኝም፣ ቅዱሳን አያስፈልገኝም አትበል። እየመጣ አንተን አያጠምቅህም። ስለዚህ የሚያጠምቅህ የሚያሻግርህ በዮርዳኖስ ማሻገር ማለት ማጥመቅ። ስትሻገሩ ካህናት ታቦተ ጽዮንን ምን በሉ ተብሏል? አቤት ጽዮን ማለት ማን ናት? እመቤታችን ቅድስት ድንግል ማርያም። በእሷ ማምላክ ወላዲተ አምላክነት አምነው የሚያጠምቁ ካህናት ናቸው። ስትሻገሩ 12 ድንጋይ ተሸክማችሁ ተሻገሩ ተብሏል። ጥምቀት በ12ቱ ሐዋርያት የመጣ ነው። በ12ቱ ሐዋርያት ቃል ኪዳን፣ ክህነት፣ እምነት፣ በሐዋርያት ትምህርት፣ በሐዋርያት ክህነት፣ በሐዋርያት ሥርዓት፣ በሐዋርያት መከራ፣ በሐዋርያት ተስፋ ያመነች ቤተክርስቲያን ናት። እስኪ 12 ድንጋይ ተሸከሙ በሉ። ተሸክመው ምን አሉ? ተሻገሩ። ስለዚህ ስትኖር ለክርስቲያንነት የሐዋርያት ሃይማኖት፣ የሐዋርያት ክህነት፣ የሐዋርያት መስዋዕት፣ የሐዋርያት ሥርዓት፣ የሐዋርያት መከራ፣ የሐዋርያት ተስፋ ይዘህ ኑር ማለት ነው። ይህን ይዘን ለመኖር ያብቃን። ድንጋዩን ምድረ ርስት እስከምትደርሱ ድረስ ተሸከሙ። የቅዱሳንን ስርዓትና ቃል ኪዳን ትእዛዝ፣ ካህናት የሚሰጡን ቀኖና ገነት እስከምትገባ ድረስ አታቋርጥ፣ ይዘህ ኑር። ከዚያ በኋላ ኢያሱ ተመልከቱ፣ እንደገናም ተዋግቶ ብዙ ጠላት አሸነፈላቸው። ቅዱስ ሳዊሮስ ዘስሙናይን እንደሚተረጉምልን የመጀመሪያው ፈርዖን ሳጥናኤል ነው። ያ በክርስቶስ ተሸንፏል። አሁን ደግሞ የቀሩ መንገድ ላይ ዐግ የተና ዐግ፣ እነ ባሳን፣ እነ ደግሞ ሌሎች አሞናውያን፣ እነ አሞራውያን፣ እነ አማሌቃውያን፣ እነዚህ ደግሞ ከተጠመቅን በኋላ ሳጥናኤል በጥምቀት ተቀጥቶልናል። ከተጠመቅን በኋላ በሕይወት ዘመናችን የሚበጠብጡ አጋንንት ናቸው ይላል። ተመልከቱ። እነ ባላቅ መንገድ ላይ ያሉት እነዚህ አጋንንት በሕይወት ዘመናችን ወደ ገነት ስንጓዝ የሚፈትኑ ናቸው። እነዚህ ሁሉም በኢያሱ እንደተቀጠቀጡ በሕይወት ዘመናችን የሚነሱ አጋንንት ሁሉ በካህናት ይቀጠቀጣሉ፣ በቅዱሳን ይቀጠቀጣሉ ማለት ነው። ኢያሱ ማለት ይሄ ነው። መንገድ ላይ ተመልከቱ ያሉት እነዚህ ናቸው። የመንገድ ላዮችን ኢያሱ ይቀጠቅጣል። ወይ ማን ይቀጠቅጣል? ኢያሱ ይቀጠቅጣል። ካህናት ይቀጠቅጣሉ። ስልጣን ተሰጥቷቸዋል። ከዚያ በኋላ መጨረሻ ይሄንን እንዲህ ብሎ ሲመርቀን ስሙት። ቅዱስ ጳውሎስ ከቃሉ ጋር ናችሁ። ወእግዚአብሔር አምላከ ሰላም ይቀጥቅጦ ለሰይጣን ታሕተ እገሪክሙ ይላል ሮሜ ምዕራፍ 16 ላይ። የሰላም አምላክ እግዚአብሔር ሰይጣንን ከእግራችሁ በታች ይቀጥቅጥላችሁ። አሜን በሉ። አዎ፣ እንዲህ እያለ የሚቀጠቅጡ እነ ኢያሱ እነዚህ ናቸው። ካህናት ይቀጥቅጥልህ እያሉ የሚቀጠቅጡ ይፍታ እያሉ ማሰሪያውን የሚቆርጡበት እነዚህ ሰይጣን ዓለምን ሊያጠፋ ሲፈልግ ኢያሱን ያስጠላዋል ማለት ካህናትን ያስጠላዋል። ያለ ክህነት ደግሞ ዓለም ሊድን አይችልም ፈጽሞ። ድህነት አንዱ ይሄ ነው። ከዚያ መንገድ ላይ እግዚአብሔር የእናንተ እናንተ የእግዚአብሔር ምልክት ምስክር እንደሆናችሁ ማን ምስክር እንደሆናችሁ ማን ምስክር ይሆናል? ይህች ድንጋይ። ስለዚህ እኛ የእግዚአብሔር እግዚአብሔር የእኛ ለመሆናችን ምስክሯ ማን ነው? እመቤታችን። እንተ ይእቲ ስምዕየ ማርያም። ለዚህ ምስክሬ ማን ናት? ማርያም ናት። ለምስጢረ ሥላሴ ምስክሬ እርሷ፣ ለሁለንተና ምስጢረ ሥጋዌ ምስክሬ ማርያም ናት። ከእሷ እሷን እግዚአብሔር አምላካችሁ ነው፣ እናንተም የእግዚአብሔር ናችሁ፣ ምስክር ይህች ድንጋይ ትሆናችሁ ማለት ነው። ማለቱ ደግሞ ኢያሱ ተመልከቱ፣ እናንተም የእግዚአብሔር እግዚአብሔርም የእናንተ ለመሆናችሁ እመቤታችንን እማምላክ ወላዲተ አምላክ አድርጋችሁ ያዙ ብለው የሚያስተምሩ ካህናት ናቸው። ይቺ ድንጋይ ምስክር ትሆናችሁ ማለት ድንግል ማርያምን እናት አድርጉ ብለው የሚያስተምሩ ከእግዚአብሔር ጋር እሷ ምስክር አድርገው የሚያቀርቡን ካህናት ኢያሱ ይባላሉ። መጨረሻ ላይ ኢያሱ ምን አደረገ? የኢያሪኮን ግንብ በማን ፈረሰ ብያቸዋለሁ? ንገሩኝ። በኢያሱ ፈረሰ። የኢያሪኮ ግንብ በኢያሱ እንደፈረሰ የኃጢአታችን ዕለት ዕለት የምንሰራቸው ዕለት ዕለት ኢያሪኮ መልሳ ትሰራለች አትሰራም? መጽሐፍ ምን ይላል? ኢያሪኮን መልሶ የሚሰራ እርጉም ይሁን ይላል። ይበሉ ሁላችሁ። ኢያሪኮን መልሶ የሚሰራ ምን ይሁን? እርጉም ይሁን። ምን ማለት ነው? ክርስቶስ ያፈረሰውን ኃጢአት መልሶ የሚሰራ፣ መልሶ የሚጀምር፣ መልሶ ጣዖትን የሚያቆም ክርስቶስ ካፈረሰው እርጉም ይሁን። ታዲያ ያንን መልሶ የሚያቆሙ እርጉማን አሉ ማለት ነው። እርጉም አይኑር አይደለም የተባለ፣ እርጉም ይሁን። ምን ነው የተባለ? የተረገመ ይሆናል እንጂ እሱ ግን አለ። ታዲያሳ ኦ እግዚአብሔር አምላኬ በከመ ናሃልከ ጥቅማ ለኢያሪኮ በእደ ኢያሱ ገብርከ ወልደ ነዌ ከማሁ አነ ጥቅመ ኃጢአትየ ወኃጢአቶሙ ለሕዝብከ በእደ ኃጥእ ገብርከ ይላሉ ካህናት ሲዞሩ ሲያጥኑ ተመልከቱ። አቤት እግዚአብሔር አምላኬ ሆይ በአገልጋይ በባሪያ በኢያሱ እጅ የኢያሪኮን ግንብ እንዳፈረስ በእኔም ሰባት ጊዜ ዙሮ እንዳፈረሰ በእኔም እየዞርኩ በማጥነው ማዕጠንት የሕዝብህን የኃጢአት ግንብ አፍርስ እያሉ የሚያጥኑ እነዚህ የኢያሪኮን ግንብ የሚያፈርሱልን ናቸው። ከዚያ በኋላ ርስት ያካፈላቸው ማን ነው? ንገሩኝ እንጂ። ራስ ርስት የማካፈል ስልጣን ለማን ተሰጠ? ግብፅን ያሻገረ ማን ነው? አቤት ርስት ያካፈለ ኢያሱ። ስለዚህ ገነትን የከፈታት ማን ነው? ጌታችን መድኃኒታችን። ሲኦልን የቀጠቀጣት ማን ነው? ገነት የማውረስ ስልጣን ለማን ተሰጥቷል? ለካህናት ተሰጥቷል። ርስት የማውረስ ስልጣን፣ ርስት ማካፈል የሚችሉ፣ ማካፈል ማለት ሰውን በጸጋ እንደየጸጋው አስተምረው እንደየጸጋው አኑረው ገነት የማስገባት የማውጣት ስልጣን የተሰጣቸው ለቅዱሳን አባቶቻችን ለእነ አቡነ ገብረ መንፈስ ቅዱስ፣ ለእነ አቡነ ሳሙኤል፣ ለእነዚህ ቅዱሳን ነው። ርስት በእጃቸው ነው። አንተም እዚያ ማዶ ብትሮጥ ቁልፉ ያለ እዚህ ነው። የመጨረሻ ይጨርሻለሁ። እዚህ ውስጥ 100 100 ወርቅ አለ፣ 100 ኪሎ በቃ 100 ሚሊዮን ነው። 100 ሚሊዮን እዚህ ያንዳንዳችሁ 100 100 ኪሎ ትወስዳላችሁ ብትባሉ ቁልፉን እኔ ነው ያዝኩት። እዚህ 100 ወርቅ ለመውሰድ ምረጡ። ሀ ወደ እኔ መምጣት፣ ለ ወደዚያ ማዶ መሮጥ፣ መሮጥ ነው ወደዚያ ማዶ። ቁልፉን እኔ ነው ያዝኩት። ቁልፉን ወደ ያዘው ሰው መምጣት በሉት አይደለ? ስለዚህ የመንግስተ ሰማያት መክፈቻ ቁልፍ እሰጥሃለሁ አለው ቅዱስ ጴጥሮስ። ስለዚህ በሩ እኔ ነኝ ብሏል ክርስቶስ። ቁልፉ ታዲያ ጴጥሮስ አይደል ያዘው? ቁልፉን ማን ያዘው? ጴጥሮስ ነው የያዘው። ስለዚህ ቅዱሳን የገነት ቁልፍ ይዘዋል በእጃቸው። የማን ቁልፍ? ስለዚህ ምን በር ምቱ ምን ይላቸዋል? ቅዱሳን ነው የምናንኳኳው፣ በሮቻችን እነሱ ናቸው። እነሱ እናንኳኳለን፣ እነሱ ይከፍቱልናል። እነሱ ይከፍቱልናል፣ እንገባለን። ርስት በእጃቸው ያሉ አባቶቻችን ናቸው። ገብረ መንፈስ ቅዱስ፣ ሳሙኤል፣ ተክለ ሃይማኖት ስንል ርስት በእጃቸው ያሉ አባቶቻችን እየለመን ነው ማለት ነው። ኢያሱና ሙሴ ለዚያ ካህናት ምን አለ ምን የላቸው ነበር? አቤት መክፈልተ ርስቴ አንቲ ማርያም ምንድን ነው አባቶች እንተ አልብኪ ምንሳዌ በሉ እንጂ ዘፈለጠ ሊተ ኢያሱ ዘነዌ። ተመልከቱ፣ ሌሊት በሰዓታቱ እንደዋታል መክፈልተ ርስቴ አንቲ ማርያም እንተ አልብኪ ምንሳዌ ዘፈለጠ ሊተ ኢያሱ ዘነዌ ይላል። ስለዚህ የእኔ ድርሻዬ ድንግል ማርያም ነሽ፣ ርስቴ ኢያሱ ያካፈለ የእኔ ድርሻዬ አንቺ ነሽ።